6600 ይረዳቸዋል በሚል የተናገሩት ነው። እንግዲህ ይሄንን እንደ ሰው ነው የምናየው። አንደኛ የተወለዱበት ያደጉበት ሀገር ነው። ክርስቶስ ለስጋው አደላ ነው። እኒህ ሰው ምንም እንኳን ፓትርያርክ ቢሆኑ ለዘመዶቻቸው ያደላሉ። እርግጥ እንደ ሰውም ስናየው በትግራይ ህዝብም የደረሰው አደጋ ቀላል አይደለም። ነገር ግን እሳቸው በዚህ ሁኔታ መገኘት አልነበረባቸውም። በዚህ ሁኔታ መገኘት አልነበረባቸውም fact ኡን ለመናገር። ከተናገሩ ግን ደግሞ ብዙ የምንደነቅበት ነገር አይደለም። ማንም ሰው ሊያደርገው የሚችል ነው። ቅድም እንደነገርኩት የተወለዱበት አካባቢ ነው። ለዚህ ደረጃም እንዲበቁ ግፊት ያደረጉ ሰዎች ናቸው። እንዴት እርስዎ እያሉ ተጠቃን፣ ተደበደብን፣ ተራብን፣ እንደዚህ ሆን፣ አንድ ነገር ይርዱን፣ ባለፈው ረድተውናል፣ አሁን ደግሞ ይርዱን ተባሉ። ይሄን ነገር ተናገሩ እና አያስደንቅም። አሁን ሊያስደንቀን የሚገባው ምንድን ነው? እኛ አሁን በትግራይ አካባቢ ያሉ ሶስት ጳጳሳት አይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተለይተናል፣ በራሳችን ነው የምንመራ ብለው ከህግ ውጭ ሆነዋል። እነዚያን ሳያወግዙ፣ እነዚያን ሳይገስጹ ሌላ ወንዝ ተሻጋሪ ሀሳብ መሰንዘር አልነበረባቸው። መልእክቱ ደግሞ በጉዳት ደረጃ የኢትዮጵያ ህዝብ በሙሉ ነው እነዚህ ሰዎች የጎዱት፣ ያስለቀሱት፣ ያላስለቀሱት ህዝብ የለም ከዳር እስከ ዳር እና በአባትነታቸው ማድረግ ነበረባቸው የሚለውን እንዳለ ሆኖ የዳንኤል ክብረት ጣልቃ ገብነት ግን ህገወጥ ነው። አንደኛ እሳቸው መተቸት ያለባቸው እዚያው ሲኖዶሱ ያልፈቀደው መልእክት አስተላልፈው ከሆነ፣ ህዝብና ሀገርን የሚከፋፍል አደጋ ላይ የሚጥል ከሆነ ሊቀጣቸው፣ ሊወስንባቸው፣ ማዕቀብ ሊያደርግባቸው ወይንም ደግሞ የተናገሩት ነገር ትክክል አይደለም ብሎ ሊፈርድባቸው የሚችል ሲኖዶስ አለ። በሲኖዶስ ይዳኛሉ እንጂ እሱ የሚናገረው ነገር በድፍረት ማን ይነካኛል አይነት ነው። አንደኛ የቤተክርስቲያኗ ሰው አይደለም። በእንጀራ ፈላጊነት በማህበረ ቅዱሳን ውስጥ የገባ ነው። ማህበረ ቅዱሳን ደግሞ ቤተ ክህነቱ በቃለ ዓዋዲው በፍትሐ ነገስቱ የተቋቋመ ሳይሆን ራሱን አደራጅቶ ቤተክርስቲያኗን አስገድዶ በሰንበት ትምህርት ቤት ማደራጃ መምሪያ ስር ካልሆንኩ ብሎ በዛ ውስጥ የገባ ነው። እና ሌላ በቤተክርስቲያን ሰውነት እዚህ ቦታ እዚህ አጥቢያ ቤተክርስቲያን ተቀጥሮ ከጽዳት እስከ አለቅነት ባለው የስራ መደብ ውስጥ የተቀጠረበት የአጥቢያ ቤተክርስቲያን የለም። ቤተክርስቲያን አታውቀውም፣ ፋይልም የላትም። በራሱ አነሳሽነት ነው። መጀመሪያ ዝም ብሎ የዲቁና ክህነት ልክ እንደሚቀድስ መስሎ ፎቶ ተነሳ፣ በተነ። ከዚያ በኋላ ዲያቆን እየተባለ ይጠራል። ከዚያ በኋላ ማህበረ ቅዱሳን እንደዚህ እንደዚህ አደረገው። በዛው በቃ በቲፎዞና በሆይ ሆይታ እዚህ ደረጃ የደረሰ ነው እንጂ አቅሙም ችሎታውም ፓትርያርኩን ለመገሰጽና ለመቃወም ደረጃውም ያለበት የስራ የፖለቲካ field ም አይመጥንምና በሱ በኩል የተደረገው ትችት አንቀበለው፣ ፈጽሞ ልንቀበለው አንችል። እሳቸው የሚተቹበት የራሳቸው አለ። ሊቃነ ጳጳሳት መልእክታቸውን አይተው ቤተክርስቲያኗን አስወቅሰዋል። ህዝባችን ከፋፍለዋል። ያስተላለፉት መልእክት ለውጭ ሀገራችን አሳልፈው ሰጥተዋል ብሎ የሚከሳቸውና የሚፈርድባቸው ካለ በዚያ በኩል ያለው ውሳኔ እንቀበላለን። ይሄ ግን ጣልቃ ገብነት አለቆቹን ለማስደሰት በማን አለብኝነት እና በደፋርነት፣ ደፋር ማለት በሌላ ቋንቋ ምናልባት አንዳንድ ሰዎች ጀግና እያሉ ይተረጉሙት ይሆናል። ደፋር ማለት ብልግና ማለት ነው። በሌላ ቋንቋ በማያውቁት ነገር ዘሎ ገብቶ መፈትፈት ደፋር ይባላል በሀገራችን። እና እንደዚህ አይነት ስራ ነው እና የፈጸመው። በሱ ላይ በቤተክርስቲያኗ ጣልቃ ገብቶ እሱ ያመጣው ማንኛውም ትችት አንቀበልም። እንደምታዩት ባለፈው ሳምንት ከዛ በፊት ግራኝ አህመድ ልክ እንደ አፄ ቴዎድሮስ የተነሱ ኢትዮጵያን አንድ ለማድረግ የደከሙ ሰዎች ናቸው ብሎ ሲናገር መቼም ያልሰማ ሰው የለም። ይሄ ሰውዬ ጤነኛ ነው ማለት ይቻላል እንዴ? ከዛ በፊት ደግሞ ለወያኔ ሆኖ በውጭ ያሉትን ጳጳሳት እነ ብፁዕ አቡነ መልከ ጼዴቅን፣ እነዚህ በውጭ የነበረው የተሰደደው ጳጳሳትን ሲያራክስ የነበረ ነው። ግራኝ መሐመድን ቢሆን 90% የኢትዮጵያን ሕዝብ አስገድዶ ያሳመነ ሰው ነው ብሎ ያን ጊዜ ህወሓት በአሸባሪነት ከአሜሪካ ከፍተኛ ገንዘብ ያገኝ ስለነበረ በአሸባሪዎችን በመቃወም በዚያ በኩል field ተሰጥቶት ይሰራ የነበረ ሰው ነው። እንደገና አሁን ደግሞ ተገልብጦ ይሄን የሚሰራ ነው እና በፓትርያርኩ ላይ ዳንኤል ክብረት ያደረሰው ትችት በየትኛው መንገድ ተቀባይነት የለም። እሱን የሚመለከት ጉዳይ አይደለም እና ልንለው የምንችለው ያ ነው። እና እሳቸው ጥፋት አጥፍተው ከሆነ ህጋዊ ሲኖዶስ አለ። በህጉ መሰረት ዳኝነት ሊሰጥ ይችላል፣ ሊቀጣቸው ይችላል፣ ሊወቅሳቸው ይችላል። የቀኖና ፍርድ ሊያሳርፍባቸው ይችላል እና በዚያ መልኩ ነው የሚታየው። እንደዚህ አይነቱን ነገር እኛ ለጊዜያዊ ፖለቲካ ጥቅም ስንል እንደዚህ አይነቱን ጋጠወጥነትና ስድነት የምንቀበል ከሆነ ቤተክርስቲያኗን እየጎዳናት ነው። ለ30 ዓመት ተጎድታ የኖረችው ህወሓት በቤተክርስቲያኗ ውስጥ ጣልቃ ገብቶ ነው። ያ ያደረሰው ተጽዕኖ ቅዱስ ሲኖዶስን ለሁለት ከፍሏል፣ ህብረተሰቡን አጎሳቅሏል፣ በቤተክርስቲያኗ ላይ ከፍተኛ ጉዳት አድርሷል። እና እንደዚህ አይነቱ አካሄድ ከበፊቱ አለመማር ነው። እኒህ አባት አሁን የመውጣት እድል አላቸው። ቢወጡ በሙሉ የትግራይን መነኮሳት እየሰበሰቡ ጳጳስ ያደርጋሉ። ሲኖዶስ ለሁለት ተከፈለ ማለት ነው። ስለዚህ ለበለጠ ችግር የሚጋብዝ ነው የዳንኤል ክብረት ትችት ለበለጠ መከፋፈል የሚጋብዝ እንጂ ለመሻሻል ወይም ለአስታራቂነት ወይም ደግሞ የመፍትሄ ሀሳብ ሆኖ የሚታይ አይደለም። እና ማንኛውም የኢትዮጵያ ቤተክርስቲያን ተከታይ ካህናትም ሆነ ምዕመን ዳንኤል በፓትርያርኩ ላይ ያደረገውን ትችት ፈጽሞ ማውገዝ አለበት ብዬ የማምን ሰው ነኝ። በእኔ በኩል ይኸው ነው።
አመሰግናለሁ። በጣም አመሰግናለሁ አቶ አስናቀው። እዚህ ላይ መቼስ ሊቀ ጳጳሱ ወይም ፓትሪያርኩ እዚህ ላይ የተናገሩት ዋናው ትልቅ ነገር በዚህ በቅድም ሲጠቀስ የነበረው አካባቢ ላይ አንድ ሻለቃ ጥቃት ደርሶበት ማለት መከላከያ፣ እንግዲህ ይህንን information detail ያገኘነው ከኢትዮጵያ ሰብአዊ መብት ኮሚሽን ካወጣው ሪፖርት ነው። ጥቃት ደርሶበት መከላከያው ይሄ የአማራ ክልል፣ የደቡብ ክልል እንግዲህ የጸጥታ አስከባሪዎች ደፈጣ ደርሶ ተገደሉ። In retaliation ይሄም የመጣው ከህወሓት ታጋዮች ነው። የህወሓት ታጋዮችን አድኖ ይዘው እንደውም አንዱን በነፍስ ሳይሞት በጭድ ሲያቃጥሉት የሚታይ ቪዲዮ ራሳቸው እነዚህ የመንግስት ኃይሎች ቀድተው ያወጡት ይመስላል። በሱ ምክንያት ላይ ነው እኚህ ፓትሪያርክ commentary የሰጡት። እና በእውነቱ military engagement ላይ እንዲህ አይነት ነገሮችን ቪዲዮ ማድረግ፣ ለምሳሌ አሁን ራሻ ላይ ተሞክሮ ስናይ አንድም ወታደር ስልክ ይዞ እንዲገባ አልተፈቀደለትም። ምናልባት በዛ ላይ ሌላ ነገር ሊሆን ይችላል። ግን እንደዚህ አይነት engagement ኦች ላይ በጥይት ጭንቅላቱን እየበረደሰው እየጣለው፣ ትልቁ ኃጢአት መቼስ የሰውን ልጅ እንደዛ በርድሶ መጣል ነው። ማቃጠሉም ያው የማይለያይ ነው military engagement ላይ። እና ለምንድን ነው ይሄ ነገር አንደኛውን የማኩነን አንደኛውን የማግለል አይነት ተደርጎ የወጣው? Out of context የወጣ ይመስሎታል? ይሄ ነገር ካለው ከፖለቲካ ሽኩቻ ጋር እንዲህ አይነት ነገሮችን ፖለቲካ ሲሰራባቸው ነው። መቼ seasoned የሆነ ሰው የሚያየው ፖለቲካ ሲሰራባቸው ነው። አሁን ወንድሜ መንገሻ የተናገረውም እዛ የተመረጠው የዚህ የብልጽግና ታማኝ ሎሌ የሆነ የመንግስት አማካሪ ኡኡ እያለ የሚናገረው፣ አሁንም በትግራይነታቸው እነ አቦይ ስብሃትን የሚቃወሙ እነ አርአያ የሚባሉ ጋዜጠኞቹ ራሳቸው እኚህ ሊቀ ጳጳስ ፓትሪያርክ ላይ በደንብ አድርገው ነው በኢትዮጵያን ቴሌቪዥን ትችት ማቅረብ የዳዳቸው። ነገር ግን ፓትሪያርኩ ነገር የሚመሰክረው እንደ አበው ሃይማኖት የኦርቶዶክስ ቤተክርስቲያን መሪነት ለህዝብ ወጥተው ኦፊሴላዊ ንግግር አይደለም የተደረገው። ይሄ በሌላ ቦታ የግላቸውን አስተያየትም የሰጡ ይመስላል። እና እንዴት ነው ይሄ ነገር out of context ተደርጓል? ስራውስ ይሄ አደባባይ ላይ የወጣው ነገር በምንድን ነው የሚገመግሙት? እርስዎ engagement ኦችን አይተዋል እና ምንድን ነው የሚያሳየው የኛ አገር ሁኔታ እንዴት ነው እያዩት ያሉት እርስዎ? አመሰግናለሁ።
አመሰግናለሁ። በድጋሚ አይቻቸዋለሁ ያልካቸውንም የተፈጠረውንም አደጋ የእሳቸውንም ንግግር አይቼዋለሁ። ግን በትችት ደረጃ እኔ ማነኝና ነው የኦርቶዶክስ የሚባል በጣም ትልቅ የሆነ ሃይማኖት መሪ ልተች አልችልም። አቅሙም ሞራሉ ስነ ልቦናውም የለኝም። ነገር ግን የብዙ ሰው አስተያየት ስሰማው የተደረገውን ድርጊት እሳቸው እዛ ላይ ለምን አተኮሩ የሚል ነገሮችን እሰማለሁ። በእርግጥ ሻሸመኔም ላይ ተመሳሳይ ነገር ተደርጓል። ሰው ተዘቅዝቆ ያውም እንዲቃጠል ተደርጓል። የተለያዩ ቦታዎች ተመሳሳይ ነገሮች ተደርገዋል። ይሄን ደግሞ ወንድሜ መንገሻ እንዳለው ይሄን እንደዚህ ነገሮችን ብፁዕ አባታችንን የኦርቶዶክስ መሪ በመሆናቸው ሊያርማቸው የሚችለው ቅዱስ ሲኖዶስ አለ። ቅዱስ ሲኖዶስ ሊገዝታቸውም ይችላል እኮ እንዳይናገሩ፣ የትም ቦታ ላይ እንዳይናገሩ ሊገዝት የሚችል እኮ ነው። እና በዛ አይነት መንገድ ነው እንጂ ሊታይ የሚችለው አልፎ ያጁ ሁሉ ተነስቶ ወደ ላይ መተቸቱ አስፈላጊ አይደለም። አንድ ነገር ማወቅ አለብን። ትልቁ አደጋ ውስጥ ያለው አንዱ ኦርቶዶክስ መሆኑ ከኢትዮጵያ ጋር ኦርቶዶክስ መሆኑ ማወቅ መቻል አለብን። አንድ ገጠመኝ ልንገራችሁ። አባ ጳውሎስ ሲሞቱ ለምን የኢትዮጵያ ኦርቶዶክስ ከሁለት ይከፈላል፣ ስደተኛና እዚህ ያለው ተብሎ አቡነ መርቆሪዎስን ለማምጣት ኮሚቴ አቋቁሜ ፕሬዚዳንት ግርማን ያስፈረምኳቸው እኔ ነኝ፣ አባ መርቆሪዎስ እንዲመጡ። ያን ለማቋቋም ብዙ ነው እንትኑ ረጅም ስለሆነ ነው ሂደቱ። ከቤተ ክህነትም ከምንም ከታዋቂ ሰዎችም ከአርበኞችም ከምን ተሰብስቦ ነው ኮሚቴ form ያደረግኩት። መጀመሪያ ፕሬዚዳንቱን አሳምኜ ነው። ሁለተኛ ምርጫ ለምን ይደረጋል፣ በስደት ለምን የኢትዮጵያ ኦርቶዶክስ ከሁለት ተከፍሎ ይቀመጣል በሚል ነው። እና አንድ ይሁን፣ ችግራቸውን ይነጋገሩ፣ ይፍቱ፣ ለእኛም ለኢትዮጵያውያኖች ትልቅ መድን ይሆነናል። ሁሉም አንድ ላይ ተሰብስቦ ጸሎት ቢያደርጉልን የተሻለ ነው የሚሆነው ለሀገራችን አንድነት፣ ለሀገራችን ሰላምነት እና የሚል ነው ሀሳቡ የነበረው። በጣም ከልባቸው ተስማምተው ምንም ጊዜ ሳይወስዱ አርቅቀህ አምጣልኝ አሉ። አርቅቀን ሰጠናቸው። ፈርመው within half an hour ለፓትሪያርኩ ለአባ መርቆሪዎስም ለእነ አቡነ መልከ ጸዲቅም ለሁሉም እና ለመንግስት ተቋማት ደግሞ ለጠቅላይ ሚኒስትር ቢሮ፣ ለደህንነት፣ ለውጭ ጉዳይ ለሚባሉት ለሚመለከታቸው በሙሉ ግልባጭ ተደርጎ ነው የተሰጠው። ከዛ በኋላ እኛ focus ተደረገን፣ መሳደድ ተጀመረ እና አቦይ ፀሐዬ ቢሮአቸውን ጥለው ሲኖዶስ ውስጥ ገቡ። ያ እንዳይሆን ምርጫ እንዳይደረግ ነው። ምክንያቱም የተመረጠና የተቀመጠ በስደት ላይ ያለ ፓትሪያርክ ስላለ ነው ያ የተደረገበት ምክንያት። ወዲያው ኮሚቴ ተቋቁሞ ፕሬዚዳንቱን የግሌ ሀሳብ ነው እንዲሉ ተሞግተው እንዲያስተባብሉ ተገደው መደረግ ቻሉ። ነገር ግን አልቆጫቸውም። እሳቸውም ከዛም በኋላ ተገናኝተናል በተለያየ ጊዜ ያ ነገር ተደርጓል። Finally ጊዜው ፈቅዶ ደግሞ አብይ በመጣበት ጊዜ አቡነ መርቆሪዎስ መጥቶ ወደ አንድነት መጥቶ እሳቸውም በአርምሞ ጊዜያቸውን አሳልፈው ለዚህ በቅተዋል። የሚፈልጉትም ይሄ ነው። የኢትዮጵያ ኦርቶዶክስ ሃይማኖት አንድ ነው ሊሆን የሚገባው፣ አንድ ነው። እንኳን የኢትዮጵያ እንትን ኃይለስላሴ ቀድመው እንዳደረጉት የግሪኩ፣ የአርመኑ፣ የኢጅፕቱ በየቦታው ያሉት የኦርቶዶክሶች ወደ አንድነት እንዲመጡ ልክ አፍሪካ ህብረትን ባቋቋሙ ማግስት እነሱን ጋብዘው እንዲነጋገሩ ነው ያደረጓቸው እና ትልቅ ማዕረግ ነው የሰጧቸው ለኃይለ ስላሴ። ዓለም ያለው ወደ አንድነት ነው መምጣት ያለበት። እንኳን ይሄ ያለው ሊከፈል ይቅርና ወንድሜ መንገሻ ገልጾታል ስጋቱን።
በዛ አይነት ደረጃ ልናስበውም ልንሄድበት የሚገባ አይደለም። አንዳንዱ የበላበትን ነው የሚጮኸው ታውቃላችሁ። እና በዛ አይነት መንገድ የሚመጡትን ነገሮች ማለዘብ፣ እዛው ላይ እንዲቀሩ የማድረግ፣ ብልህ ሆኖ እንዲገባቸው አድርጎ መንገር ይኖርብናል። አንድ በደርግ ጊዜ አንድ ሬዲዮ ሁሌ ያው ክልክል የሆኑ ሬዲዮኖች እንጠቀም ነበረ። አንዱ ከሱማሌ፣ አንዱ ከሱዳን፣ አንዱ ከካይሮ አይነት ነገሮች ነበሩና ምንድን ነው የቅጥር አልቃሽ እያለ የሚጠራቸው ነበሩ። እሱን ያስታወሰኝና በዛ አይነት መንገድ አንውሰደውና just እነሱ ደረጃቸውን ስራቸውን አውቀው እዛው የሚሰሩበት የተቀጠሩበትን ይስሩ። ነገር ግን ኦርቶዶክስ ሃይማኖት አንድ ነው። ከነ ክብሯ ከነ ሞገሷ መቀጠል መቻል አለባት። ሰው እንደሆነ እንደምታውቁት ፈራሽ ነው። ሁሉም ብዙዎቹ ሄደዋል ቀደም ሲል፣ አሁን አራተኛውም ሄደዋል፣ አምስተኛውም ሄደዋል ቀድመው። አሁን ይህም ሰውዬ መሄዳቸው አይቀርም። ሰው ነው፣ ሰው እንደ ሰውነቱ ስናየው። ነገር ግን የያዙት position ወደ እሳቸው ቀና ብለን ለመናገር ያስቸግረናል። በሰሩት የሚጠይቃቸው ደግሞ ፈጣሪ አለ፣ ስህተት ሰርተው ከሆነ በዛ ደረጃ ግን ከመስመሩ ለማስለቀቅ ትልቁ ሁለት ነገሮች ናቸው። ቀደም ብሎም የተዘመተባቸው ኢትዮጵያዊነትና ኦርቶዶክስ ሃይማኖት የተዘመተባቸው ናቸው። እዚህ ላይ ነው መጠንቀቅ የሚገባን። ይሄን ካላወቅነው እዛ ውስጥ ዘለን ግብት እንላለን እና እነዚህ ሁለት ነገሮች ላይ ጥንቃቄ ይፈልጋል። ሁለቱ ተመቱ ማለት ኢትዮጵያ አለቀላት ማለት ነው። እና ከዛ ጋር ተያይዞ መታየት ያለባቸው ነገሮች ይኖራሉ። መቆጨታቸው of course ተወላጅ ናቸው የትግራይ፣ በትግራይ ላይ የሚደርሰው ነገር exaggerate 120,000 የሚለውን ነገር ባልቀበለውም ቁጭታቸውን መንገራቸው just እንደ information አድርገን እንውሰደው። በተረፈ ግን ሃይማኖትን ሊያናጋ የሚችሉ ነገሮች፣ ይሄን ተንተርሰው ሊመጡ የሚችሉትን ነገሮች ማቆም መቻል አለብን። በሳል የሆነ አመለካከት ማየት አለብን። ሊቀ ጳጳሳትን መነጋገር ማየት፣ እነሱ ሊያወግዙ የሚችሉት በእነሱ አይነት የተወሰዱትን ነገሮችን ማየት፣ መመልከት፣ መጠየቅ፣ ማወቅ ያስፈልገናል እና በዛ በኩል መፍትሄ የሚያገኝ ነው እንጂ እኔ ተነስቼ እሳቸውን ልወቅስ የምችልበት ሞራሉ የስነ ልቦናውም ዝግጅት የለኝም እውነት ለመናገር። እና የተሰማቸውን ተናግረዋል። አብዛኛውን ነገር እኮ ወንድሜ መንገሻ ተናግሮታል። እና እንደዛ ነው። የኔም ሀሳብ ተመሳሳይ ነው።
ይሄስ
አመሰግናለሁ።
rule of engagement ኡ እንዴት ነው? የ military engagement ላይ እንደዚህ ቪዲዮ ማንሳት፣ ሰውን አቃጥሎ ለጠላት መስጠት ምንድን ነው የሚያሳየው? መንግስት እዚህ ላይ ምን accountability ውን ልክ እንደመጣበት አይተናል። አሁን ይሄ የሰብአዊ ኮሚሽን ወዲያው ነው አውጥቶ የመንግስት ታጣቂዎች ናቸው ብሎ የመንግስት ታጣቂዎችን blame ያደርገው። Ultimately ያው መንግስት ላይ ደግሞ ጠቅላይ ሚኒስትሩ ድረስ የሚደርስ accountability ነው። እንዲህ አይነት engagement ኦች እንዴት ነው ሲታዩ ሲገመገሙ ማን ነው እዚህ ላይ መጠየቅ ያለበት? ወታደሮች እንደዚህ extra judiciary የሆነ activity ሲያደርጉ እሱ ነው ዋናው። እንግዲህ እንደሚገባኝ ሰውን ያንገበገበው እሳቸውንም እንዲናገሩ ያደረገው እንግዲህ እዛ ላይ ወጣ የተባለው ነገር ነው። ከዛ በኋላ ያው የተያያዙት ነገሮች አሉ። ግን ultimately ግን መንግስት ተጠያቂ መሆን አልነበረበትም በዚህ? የመንግስት አማካሪዎች ተነስተው ያንን blame shift ሲያደርጉ ትንሽ እንደው የሚያሳብቅ አይመስልም?
ትክክል ነው። በነገራችን ላይ ኢትዮጵያ ውስጥ ድንበሯን ተከትሎ የሚሰሩ ስህተቶች በሙሉ ተጠያቂው መንግስት ሆኖ የተቀመጠው ነው። ማንም ሊያደርገው ይችላል። የመንግስት ስራው ዳር ድንበሩንና ማህበረሰቡ nation ኑን የመጠበቅ ግዴታ አለበት። ይሄን እያደረገ ነው ብትለኝ 50% ኡን control አድርጎታል እንዴ መንግስት? አላደረገውም። ሁለተኛ ይሄ ከፍተኛ የሆነ mission ተሰጥቶት የተሰራ ዲሲፕሊን ጉድለት ነው፣ ግድፈት ነው። የኢትዮጵያን ስም ማራከስ፣ የኢትዮጵያን ስም ለዓለም ማሳጣት፣ ኢትዮጵያ የሚባለውን ስም የሌላ አይነት እንትን የመስጠት ነው። የኢትዮጵያ ታሪክ ይሄ አይደለም።
የተማረከ ሰራዊት አፄ ምኒልክ በመመለሳቸው ያገኙትን ግርማ ሞገስ ማንም አላገኘውም። ኃይለስላሴም ቢሆኑ ያገኙትን የምርኮኛ እንትን ተመልሰው ወደ ሀገራቸው ወደ ቤተሰቦቻቸው እንዲቀላቀሉ በስርዓቱ ነው የተመለሱት የውጭ ወራሪዎቹን። ወንድሙን ማቃጠል ግን ኢትዮጵያ ውስጥ ከቅርብ ጊዜ ወዲህ የመጣው የኢትዮጵያ አጀንዳ አይደለም። እዚህ ላይ ጥንቃቄ ይፈልጋል። ኢትዮጵያን ለማጠልሸት ስሟንም ክብሯንም ሞገሷንም ገደል ውስጥ ጠቅሎ ለመክተት የሚደረገው አንደኛው ዘመቻ ነው። አንደኛው እኔ መንግስት ይሄን ማውራቱ ራሱ ያሳፍራል። በመንግስት ደረጃ እሱ በሚያስተዳድረው ሰራዊት፣ እሱ በሚያስተዳድረው ሚሊሻም በለው whatever በለው አሉ እኮ፣ ደረታቸው ላይ እኮ flag አድርገው እኮ የታዩ እኮ አሉ እዛ ላይ። መጀመሪያ አማራን ለማስመታት ነበር የተፈለገው፣ ግን እንዳልሆነ ተረጋገጠ በሂደቱ ማን እንደነበረ፣ ዩኒፎርማቸው፣ ደረታቸው ላይ ያደረጉት አርማ ማን እንደነበረ አሳይቷል። ያ በመሆኑ ተጋለጡ። የትግራይ ሽብርተኛ ቡድን ቶሎ ብሎ የአማራ እንትን ነው ያለው። ቀጥሎም መስሏቸው ሲሉ investigate ሲደረግ ከነ አርማው ቁጭ ብሏል እዚህ ላይ። ምንም ሊያጣድፉት ወደኋላ ሊመልሱት አልቻሉም እና ራሳቸውን ያጋለጡበት ነው። ድርጊቱ ፍጹም inhuman አይደለም ያልከው በጦርነት ላይ የፈለገ ነገር መደረግ ይችላል። መዋጋት፣ ጭንቅላቱን መበርቀስ፣ whatever የምትላቸው አስቀያሚ ነገሮች በሙሉ ይደረጋሉ። ነገር ግን አንድ ጠላት እጁን ከሰጠ በኋላ፣ በወገን ቁጥጥር ስር ከዋለ በኋላ የሚገባው ክብር መሰጠት አለበት። ሰራዊቱ ሳይበላ ነው መብላት ያለበት ምርኮኛ። እንክብካቤው በዛ አይነት ደረጃ ነው የተቀመጠለት። ያ መደረግ ነበረበት። እኔ ተነስቼ የራሴ ግል ችግር ቢኖረኝ፣ አመለካከት ቢኖረኝ ተነስቼ ልገል አልችልም። ወንጀል ነው፣ war crime ነው። ምርኮኛ ችግር ካለ እንደው ከፍተኛ ደረጃ ብትወስዱ በወታደራዊ ዲሲፕሊን እና ፍርድ ቤት የሚታይ ነው፣ አለዛ በመደበኛ ፍርድ ቤት የሚታይ ነው እንጂ ሌላ እንትን አያስፈልገውም። የዚህ አይነት የግለሰብ እርምጃዎች ሊወሰዱ አይገባም። ነውር ነው። የእኛን ኢትዮጵያውያንን ባህልን አይደለም፣ አይወክለንም በአጠቃላይ። እና የተሰራው ግፍ ልክ አይደለም፣ ልክ ያልሆነ አካሄድ ነው የነበረው።
በጣም አመሰግናለሁ። እንግዲህ ደግሞ ወንድማችን እሺ፣
እዚህ ስለ መቃጠሉ ጉዳይ ትንሽ አንድ ነገር ብል እንደው በተጨማሪ ማለት ነው። መቼም የሞት ቅዱስ የለውም። መቼም አንዳንድ ጊዜ የአሟሟቴን አሳምረው አይነት ካልሆነ በስተቀር የሞት ቅዱስ የለውም። ግን አሟሟቴን አሳምረው ደግሞ ትልቅ ጸሎት ነው። እና እንግዲህ ኢትዮጵያ ትልቅ ሀገር ናት። በህግ አምላክ ሲል አንድ ሰው፣ በህግ አምላክ እንኳን የተማረከ ሰው፣ በእጁ መሳሪያ ያልያዘ ሰው በህግ አምላክ ብሎ ከተናገረ የሚደበድበው ሰውዬ ከሚደበድበው የሚያቆምበት ጊዜ እኛም ደርሰንበታል። አጎቴ አስናቀ ከዚያ የበለጠ ታውቁት ይሆናል። እሱ ብቻ አይደለም፣ ልጆቹነን እህል ከብት ስናስበላ የእህሉ ባለቤት ሊደበድበን ሲመጣ ሂደን ከዛፍ ከተጠጋን አይመታንም። ያን ዛፉን እንዳስታራቂ እንደ ሽማግሌ የተከለልን ስለሚቆጥር ያ ሰውዬ ከሚደበድበን ይተወናል። ልጅ ሆኜ ነው የማስታውሰው። እና በኃይለ ሥላሴ አምላክ ብሎ ከተናገረ ሰው በቃ ያ ሰውዬ እጁን እንደታሰረ ከሚደበደበው ከጉልበተኝነቱ ይታገሳል፣ ይቆማል። ብዙ በእውነቱ ሀገራችን የነበረው ትውፊት እጅግ በጣም የሚገርም ነገር ነው። እና በእውነቱ አያቴ አለቃ ላይ ይባላሉ። ደብረ ታቦር ዳኛ ነበሩ። ግማሹን የደብረ ታቦር ክፍል ፋርጣን በሙሉ ያስተዳድሩት ነበር። እና ዳኝነት ሲሰጡ፣ ችሎት ሲያስችሉ በግራና በቀኝ ሰው አስቀምጠው ሀሳብ አሰጥተው ነው አፍርሳታ ሲያስወጡ፣ ዳኝነት ሲሰጡ፣ ምን ሲሉ። እና በዚያን ተነስቶ ምህረት ይደረግልኝ ያለ፣ ከቤታችን ሰዎች ይታሰሩ ነበር። ምህረት ይደረግልኝ አጥፍቻለሁ ካለ ሁለተኛ ወንጀል እንዳይፈጽም ፈርሞ ይለቃል። ይሄ ሁሉ ብዙ አይነት የዳኝነት ስርዓት በሀገራችን ውስጥ አለ። አሁን ይሄ ሁሉ ትውፊት ሆን ብሎ ከአማራ ጋር የተያያዘ ነው፣ ሀገሪቱን ትልቅ ያደረገ ነው፣ የሀገሪቱ ታሪክ ነው በሚል ህወሓት damage ያደረገው እሴታችን ነው። ስለዚህ እነዚህ ሰዎች እድለኞች ሆነው ቴክኖሎጂው በተስፋፋበት ዘመን ስለሆነ ሞታቸውን ዓለም ሊያውቅላቸው ቻለ። ነገር ግን ወደኋላ ስንመለስ እኮ የወልቃይት ሰዎች እኮ በቀፈሩት ጉድጓድ ገብተው እርጥብ ቅጠል እንትን ጉድጓድ ውስጥ ተወትፎ በጭስ ታፍነው እንዲሞቱ የተደረገበት ታሪክ አለ እኮ። ራሳቸው ሰዎች እነዚህ ማን በዚህ የሚኖሩ ማነው ስሙ የህወሓት ገንዘብ ያዥ የነበሩ፣ ስማቸውን ረሳኋቸው። እሳቸው በደንብ አድርገው ገብረ መድህን አርአያ፣ ልክ ነው፣ ገብረ መድህን አርአያ።
ገብረ መድህን።
እና በራሳቸው ጉድጓድ ቆፍረው በወልቃይት ጠገዴ የነበሩ ታሪክ አዋቂዎች፣ ትልልቅ ሰዎች፣ ሀገራቸውን ያገለገሉ ፊት አውራሪዎች፣ ቀኛዝማቾች፣ ደጃዝማቾች የነበሩት እኮ ጉድጓድ ቆፍረው እዚያ ውስጥ ተቀብረው በጭስ ታፍነው የሞቱ አሉ። ያን ጊዜ ሚዲያ ስላልነበረ፣ ያን ጊዜ ይሄ የምናየው ነገር ሁሉ ስላልነበረ አሟሟታቸው ሁሉ ድራሻቸው ጠፍቶ ዛሬ ከነፃነት በኋላ ሬሳቸውን አጽማቸውን እየቆፈሩ እንደገና ፍታት እያደረጉ እየቀበሩ ህዝቡ ያለበት ሁኔታ አለ። ኦሮሞንና አማራን ለማጣላት በደኖ ውስጥ የተደረገውን አይታችኋል፣ ታውቁታላችሁ። ምን አይነት በሀገሪቱ ታሪክ ውስጥ ታይቶ የማይታወቅ ስራ የሰራው ህወሓት ነው። ይሄንን ሁሉ ስሪት፣ ይሄንን ሁሉ ነገር የፈጠሩብን ራሳቸው የትግራይ ነፃ አውጪ ነን የሚሉ ናቸው። ኢትዮጵያን ለመጉዳት የተደረገው ነገር በብዙ አቅጣጫ ነው። እኛ በጦርነት ብቻ ይመስለናል። በብዙ አቅጣጫ ነው የተደረገው። Generation ኑ ሁሉ ሞራሉ የተሰበረ፣ ከታሪኩ ጋር የተለያየ፣ ከባህሉ ጋር የተለያየ፣ ከአባቶቹ የወረሰውን ትውፊት ሁሉ ተግባራዊ እንዳያደርግ ነው። እነዚህ አሁን ተመልምለው ስልጣን ውስጥ የምናያቸው ሰዎች ከትልቅ ቤተሰብና ከአዋቂ ቤተሰብ የተመለመሉ እንዳይመስሏችሁ። ግማሾቻቸው በግዴራ ወተት በጥጃ ጠባቂነት ያደጉ፣ ድህነታቸው ታውቆ ለእንደነዚህ አይነቱ ስልጣን ብንሰጠው እኛ ባልነው መሰረት ይሄድልናል እየተባሉ የተመለመሉ ሰዎች ናቸው። ከነ አብይ አህመድ ጀምሮ ከደህና ቤተሰብ እኮ ቢመጣ፣ ስርዓት ባለው የሀገሪቱን ትውፊት ከሚያውቅ ካጠና ህብረተሰብ ቢመጣ እኮ ሞጋች ነው የሚሆነው እንጂ ማንነቱን አሳልፎ አይሰጥም። እኔ ማንነቴን አሳልፈህ ስጥ ብትለኝ እታረዳ እንጂ አልሰጥም። ምክንያቱም የመጣሁበት ቤተሰብ፣ ያደግኩበትን ቤተሰብ፣ የሀገሬን ትውፊት፣ የአባቶችን ትውፊት ስለማውቅ ያን አሳልፌ ከምሰጥ ብታረድ ይሻለኛል። ስለዚህ እንደዚህ አይነቱን ጭካኔ የፈጠሩት እነሱ ናቸው። ከነሱ ያዩትን ጭካኔ ነው አሁን ያለው ትውልድ እየፈጸመ ያለው፣ ከነሱ ያዩትን ትውልድ። እኔ ማንኛውም ሰው በአሰቃቂም እንኳን በእሳት ተለብልቦ ቀርቶ በምንም አይነት ዱላም እንዲያርፍበት አልፈልግም። እንደ ዘመናዊ አስተሳሰብ፣ እንደ ዘመናዊ generation፣ እንደ ሰብአዊነት እና ይሄን ሁሉ የፈጠሩት እነሱ ናቸው። ለዚህ እንዲጋለጥ በተለይ የትግራይ ህዝብ ደግሞ እንዲጠላ ያደረጉት ራሱ ህወሓት ነው። ራሱ ህወሓት ነው። የአማራ ህዝብ የትግራይን ህዝብ እኔ እስከ ቅርብ ጊዜ ነው አሁን እንደዚህ ትግራያኖች አማራን ይሄን ያህል የጠሉ መሆናቸውን የተረዳሁት አሁን በቅርብ ጊዜ፣ አሁን ካደግኩ በኋላ እንጂ የትግራይ ህዝብ በአማራ ህዝብ ላይ እንደ ጠላት የሚታይም ህዝብ አልነበረም እስከምናውቀው ድረስ። በ77 አምስት ሰዎች አባቴ ቤት ነበሩ። አምስት የትግራይ ሰዎች፣ አምስት፣ አንድ አመት ቆይተው ነው የሄዱት። ያን ጊዜ ሁሉ ችግር የለም። ቢመጡ ምን ያደርጉናል በማለት እኮ ነው ስልጣን የሰጣቸው። ቢመጡ ምንድን ነው፣ ወገኖቻችን ናቸው፣ ምን ያደርጉናል ብሎ ነው እኮ ስልጣን የሰጣቸው እንጂ እነሱ ከማንም በልጠው በተአምር ከሰማይ የወረዱና ኢትዮጵያን ለመቆጣጠርና የማሸነፍ መላካዊ ተግባር፣ መላካዊ ስልጣን የተሰጣቸው ሰዎች አይደሉም። ለማንኛውም ሰው ይገላሉ፣ ይሞታሉ። እና ህዝቡ ምን ያደርጉናል ወገኖቻችን ናቸው ብሎ አሳልፎ ስልጣን ሰጣቸው። ግን ገደሉት። 30 ዓመት ሙሉ ያለማቋረጥ ገደሉት። እና ይሄኔ ግድያ ባህል በሀገራችን ባህል እንዲሆን ያደረጉት እነሱ ናቸው። ያው የኦሮሞ ህዝብም ገዳይ አልነበረም። የውሸት ታሪክ እየጋቱ ምኒልክ ጡትን ቆርጧል፣ ከታች ባትህን ከላይ አንገትህን ቆርጧል እያሉ የውሸት ታሪክ፣ የፈጠራ ታሪክ፣ ይህንን ሀገርህን አሳልፈህ ከሰጠህ እያሉ የውሸት ታሪክ እየጋቱ ነው ዛሬ አማራውን የሚያሳርዱት እነሱ በፈጠሩት። የትግራይ ህዝብ ተመልሶ ጽዋ እየከፈለ ያደረገው ልጆቹ በፈጠሩት የጭካኔ መድረክ እንጂ የትግራይን ህዝብ እናቃጥል ብሎ የሚሄድ ወደ ትግራይ የሚዘምት አማራ የለም። የትግራይን ህዝብ እናቃጥል ብሎ ወደ ትግራይ የሚዘምት የደቡብ ህዝብ የለም፣ አልነበረም። ምን ያገኛል? ምን ፍለጋ? ምን ፍለጋ? ምን ለማድረግ ነው የሚሄደው ወደ ትግራይ? እና የፈጠሩት እነሱ ናቸው። በተደረገው ድርጊት እናዝናለን። በተለይ በተለይ ሰዎቹ መቼም ኖሩም አልኖሩም ሞት አይቀርም። ነገር ግን በኢትዮጵያ ውስጥ እንደዚህ አይነት ኢሰብአዊነት የወረደ ተግባር መፈጸሙ ያሳዝነናል። ይሄ ሆኖ እያለ እንኳን መንግስት መግለጫ የሚያሳፍረው ነገር ደግሞ ስለ ዜጎቻችን እናዝናለን፣ በእንደዚህ ደረጃ ሆኖ መሞታቸው እናዝናለን፣ ሀገርንም መንግስትንም ያሳዘነ ጉዳይ ነው ብሎ መግለጫ የሚሰጥ እኮ አካል የለም። እኔ መለስ ዜናዊ ጥሩ ነው ለማለት ሳይሆን በ97 ዓመተ ምህረት የሞቱ 180 ሰዎች የውጭ ጋዜጠኞች ጠይቋቸው ነው። ምናልባት አጎቴ አስናቀ ታስታውስ ይሆናል። በሞቱት ሰዎች እናዝናለን፣ ይሄ ይሆናል ብለን አልጠበቅንም ነበር የሚል መልስ ነው የሰጠው። ይሄ ይሆናል፣ እኔ እዚህ ሀገር መጥቼ ነው ሁኔታውም የተፈጠረውም፣ እሱም interview ሲደረግ እዚሁ ነው የሰማሁት። ይሄ ይሆናል ብለን አላሰብንም፣ በሞቱት ወገኖቻችን እናዝናለን የሚል መልስ ነው የሰጠው። አሁን እኮ ይሄን የሚናገር እኮ መንግስት የለንም እኮ።
ዜጎቻችን encourage የሚያደርጉት ወንጀለኛውን ነው።
የለም። አሁን ምንድነው፣ በዚህ በኩልም አማራው እየሞተ ነው፣ በዚህ በኩልም ኦሮሞ እየሞተ ነው፣ በዚህ በኩልም ታዲያ ምን እናድርግ የሚል መልስ ነው የሚሰጠው። Balance ማድረግ ነው የሚሰጠው። ኦሮሞም እየሞተ ነው፣ አማራውም እየሞተ ነው፣ doesn't matter የሚል አይነት ነገር ነው አይነት እና ለሚሞተው ህዝብ የለም። ዛሬ እዚህ ቦታ ህዝብ ሰው ሞተ ሲባል ያ የሞተበትን ምክንያት አጣርቶ ለህዝብ ይፋ ማድረግ ሲገባ፣ አይ በዚህ አካባቢ ስንዴ እየበቀለ ነው፣ የበጋ ስንዴ፣ የቆላ ስንዴ፣ እሱን እየጎበኘን ነው የሚል ለህዝቡ መልስ ይሰጠዋል። ምን አይነት ነገር ነው? እንደው ካላስረዘምኩኝ እዚህ ሀገር እንዳለ ታውቃለህ፣ የዛሬ 10 15 ዓመት እኔም ከመጣሁ ነው፣ እናት አባቷ ጋር ወደ ቡልጋሪያ ይመስለኛል የሄደች ልጅ ትጠፋለች። ሁለቱም እናት አባቷም ዶክተር ናቸው፣ ስኮቲሾች ናቸው። እና ማድሊን ትባላለች። ያቺ በዛች ልጅ ስፔን ያ Okay።
ስፔን።
በዛች ልጅ ምክንያት አባትና እናቷ ተጠርጥረው 2 ዓመት ሁለት ጊዜ ታስረዋል። ሁለት ጊዜ ፍርድ ቤት ቀርበዋል። ያችን ልጅ ለማፈላለግ የሀገሪቱ መንግስት ወደ 12 ሚሊዮን ፓውንድ invest አድርጓል። Still እየተፈለገች ነው ያለው። እንግዲህ ይሄ ተመልከቱ፣ አንዲት ህፃን ልጅ ናት የጠፋችው። እናት አባቷ ሳይቀር ታስረዋል። ኢትዮጵያ ውስጥ ግን በየቀኑ በየቀኑ የሚረሸነውን ከማህፀን ውስጥ ሳይቀር እየተቀደደ የሚወጣውን ህፃን፣ የሚገደለውን ህፃን ስናይ ምንም መንግስት የሚሰጠው እንትን የለም። ለዚህ ሁሉ የሚሰጠው የዜግነት ኃላፊ የለም። ቅድም እንደተነገረው ነው። ዋናው ተቀዳሚ ተከማሩ የህዝብን ደህንነት፣ የሀገር ሉዓላዊነትን ማስጠበቅ ነው የመንግስት ድርሻ። ይህን ካላደረገ in a sense fail አድርጓል፣ ሀገሪቱ መምራት አልቻለም ማለት ነው። ከዚያ በኋላ የሚደረገው የስንዴ ማሳ ጉብኝት፣ ከዚያ በኋላ የሚደረገው የአባይ ጉብኝት፣ ህዝቡ ከሞተ ምን ያደርግለታል? ህዝብን እኮ ሀገርን ሀገር የሚያደርገው እኮ ህዝብና ሀገር ተስማምተው የኖሩበት ነው። ሀገር የሚደምቀው በህዝብ ነው። ህዝብ የሚደምቀው በሀገር ነው። የተገናኙ የማይነጣጠሉ ነገሮች። ስለዚህ ሀገርን ከህዝብ ለይተን ኢትዮጵያ ኢትዮጵያ የምንላት የትኛው ኢትዮጵያ የሚል ጥያቄ ያስነሳል። እነማን የሚኖሩባት? ኦሮሞ የሚኖርባት ብቻውን፣ አማራ ብቻውን የሚኖርባት፣ ትግሬ ብቻውን የሚኖርባት የትኛዋ ኢትዮጵያ ብሎ እነ አብይ አህመድን መጠየቅ ያስፈልጋል። እና ግራ የተጋባ ነገር ነው። ዞሮ ዞሮ ምንድን ነው ላጠቃልለው የምፈልገው፣ የዚህን የጭካኔ ወንጀል የፈጠሩት እነዚሁ የትግራይ ብሔርተኞች ናቸው። ለኢትዮጵያ ሕዝብ ያልተለመደ ጭካኔ ያስተማሩት እነሱ ናቸው። የነሱ ዜጎች ምናልባት ቴክኖሎጂ በተስፋፋበት ዘመን እንጂ እነሱ ራሳቸው በወልቃይት ሕዝብ ላይ 30 ዓመት ያለማቋረጥ የፈጸሙት ወንጀል በቪዲዮ ተቀርጾ ቢሆን ከዚህ ያልተናነሰ ስራ እንደሰሩ እረዳለሁ፣ አምናለሁ፣ መረጃውም አለ። እና ይህን ለመጨመር ብዬ ነው። እግዚአብሔር ይስጥልኝ። ይቅርታ።
አይ፣ በጣም ጥሩ፣ እናመሰግናለን። ሌላው እያጠቃለልን እንሄዳለን። ለሰጣችሁኝ ጊዜ በጣም እያመሰገንኩኝ፣ እንግዲህ ቅድም ጀምሬው ነበር። ጠቅላይ ሚኒስትሩ ይሄን የ blame culture ኡን ያሉትን ነገሮች በሙሉ ትንሽ ጠቅለል አድርጎ፣ ልክ እንደ Christmas gift ጠቅለል አድርጎ ወደ አንድ ዝምተኛ ኃይል የማስተላለፍ ነገር መጥቷል። አሁን ይሄንን የፓርቲያቸውን ስብሰባ ከመደረጉ በፊት ፓርላማ ገብተው የተናገሩት ነገር አለ እና ስለ ሌብነት ነበር ሲያወሩ የነበረው እና መንግስታቸው በሌቦች እንደተሞላ አይነት ነገር ነበረ ንግግሩ ሲናገሩ የነበረው። እና እንደውም አሁን እነዚህ የታወቁት የሚዲያዎች በየድርጅቱ በመንግስት ድርጅቶች ውስጥ በጣም ብዙ ሙስና አለ፣ inflation ኑን ወዘተርፈውን ለዚህ stage ያደረሱት መንግስት ውስጥ ያሉ ባለስልጣናት ናቸው፣ ሄዳችሁ investigate አድርጋችሁ ታብጠለጥሏቸዋላችሁም የሚል አይነት አመራር ይመስላል የሰጡት። እንዴት አያችሁት? ይሄንን መንግስት ተጠያቂነትን ወደ ሌላ አካል፣ በሙስና የተጨማለቁ official ኦች እንዳሉት ራሱ ማመኑ ግልጻዊነትን ነው የሚያሳየው ወይስ ራስን ለማዳን እየተፍጨረጨረ ያለ ይመስላል? Central corridor of power ላይ ያለው ኃይለኛው እንግዲህ በትረ ስልጣኑን የያዙት ጠቅላይ ሚኒስትሩና ጠቅላይ ሚኒስትሩን የሚደግፉ ሰዎች ንጹሐን፣ ሌሎቹ ግን ሌቦች የሚባሉ አይነት ነገር ነው የሚመስለው እና እንዴት አያችሁት? እስኪ ከእርስዎ ልጀምር። አመሰግናለሁ።
Thank you። ይሄ መምቻ ዱላ ነው። በነገራችን ላይ መምቻ ዱላ ነው። ካርድ ይመዘዝልሃል። አንተ በምትፈለግበት ጊዜ ለመምታት ሊመዘዝልህ የሚችል ካርድ ነው ይሄ። ነገር ግን መጀመሪያም ቢሆን ክፍት በር ያደረገው መንግስት ነው ራሱ። ጠቅላይ ሚኒስትር አብይ እያንዳንዱ ሚኒስትር መስሪያ ቤት ከነጋዴዎቹ ጋር ከባለ ሀብቶች ጋር ተነጋግራችሁ ቢሮአችሁን አሳድሱ፣ ልብስ እንኳ ይግዙላችሁ የሚል በር ተከፍቶ ነው የተሰጣቸው። ባለሀብት ደግሞ ለአንድ ሚኒስትር መስሪያ ቤት ቢሮውን ሲያሳድስ፣ decor ሲያደርግ፣ ለሚኒስትሮቹ ልብስ ሲገዛ ዝም ብሎ አይደለም የሚገዛው፣ ፕሮግራም አለው። የእሱን advantage መምታት ስለሚፈልግ ነው። እና ይሄ በሩ ተከፍቶ የተሰጠ ነው። አድርጉ ተብለው ከጠቅላይ ሚኒስትሩ በትዕዛዝም ይሁን በመመሪያ ደረጃ የደረሳቸው ናቸው። ሁሉም ልብስ ለባሾች ናቸው። ሁሉም ቢሮአቸው ያማረ ነው። ሁሉም ጋር ኤምባሲዎቹ ብታይ ሁሉም አሳድሰዋል፣ የተሻለ አድርገዋል። አገር ቤት ሁሉም ሚኒስትር መስሪያ ቤት ታድሷል። ቆንጆ አመለካከት አለው። ልብስ ጥሩ ይለብሳሉ። ከየትም አልመጣም። ከነጋዴው ነው፣ ከባለ ሀብቱ ነው፣ ወይም ከውጭ invest በሚያደርጉ ድርጅቶች ነው። እነዚህ ዝም ብለው አይደለም invest የሚያደርጉት። ነጋዴ ዝም ብሎ አይደለም ገንዘቡን የሚጥለው። ነገ ሊያገኝ የሚችለውን ነገር አዘጋጅቶ ነው። በዛ ምክንያት ብዙ ፍትሐዊ ያልሆነ የንግድ እንትኖች ተሰርተዋል። በጣም በሚያሳዝን ሀገሪቱን በሚጎዳ ሁኔታ ተሰርተዋል። እንደገና ግን ባለስልጣኑን ልታሳቅቀው የምትችልበት ሌላ ካርድ አዘጋጅተህ ለመምታት የምትችልበት መንገዶች ማዘጋጃ ነው እኔ መስሎ የሚታየኝ። Anyway ራሳቸው ማወቅ አለባቸው። የኢትዮጵያን ሕዝብ ከበዘበዘ፣ የመንግስት የህዝብ ሀብት ከነካ ነገ ዛሬ መንግስትን protect ቢያደርገው ነገ አይቀርም፣ ይጠየቃል። ማንም ሰው ህዝብ ነው፣ አይን ህዝብ ነው፣ ህዝብ ነው ነጥሎ የሚያወጣው ያንን ነገር። ብዙ የሚሰሙ ጉዶች አሉ አገር ቤት ውስጥ ብዙ። What does it mean? ዘይት ሁለት ትልቅ ባለሀብቶች ዘይትን ችግር ለመቅረፍ ከፍተኛ ኢንቨስትመንት ተደርጎ 2 ቢሊየን በታሪክ የሚያወጣ ፋብሪካ አለ ብዬ አልገምትም። የዘይት እስከ 2 ቢሊየን ከባንክ ጋር ተነጋግሮ በመውሰድ ፋብሪካ ተገንብቶ ቅድሚያ ተሰጧቸው ከትግራይ እንትን የተወሰደው ሰሊጥ ቅድሚያ ተሰጥቷቸው ዘይት እንዴት ኢትዮጵያ ውስጥ ማምረት አልተቻለም? እንደገና ደግሞ የሚገርመው ነገር 600 ሚሊዮን US ዶላር ለ import ለማድረግ ከባንክ ፍቃድ ወስደዋል በዚህ ጊዜ። እና ይሄ ብዙ ማለት ይቻላል። ቀጥታ ትክክለኛ ያልሆነ አካሄድ፣ የተዘፈቁበት አካሄድ ያለበት ሁኔታ ነው ያለው። መቼ እንደሚጠራ መቼ እንደሚስተካከል አዝናለሁ። ምልህ ሀገር ጠንካራ ነች። ኢትዮጵያ በጣም ጠንካራ ሀገር ነች። 2 ዓመት ሙሉ በኮቪድ መከራዋን አየች። ዓለም ኢኮኖሚውን lose ባደረገበት በዘቀጠበት ጊዜ resist አድርጋ ቆይታ እንደገና አንድ ዓመት ተኩል ደግሞ ፍጹም አስቀያሚ በሆነ ጦርነት ውስጥ እያለፈች survive አድርጋ መኖሯ ይሄ የፈጣሪ የህዝቡ ጠንካራነት ጉዳይ ነው። እና ኢትዮጵያ ውስጥ ያልተሰራ የግፍ አይነት የለም። ከጭፍጨፋው ባልፎ economically ም እንዴት እንደደቀቁ እናውቃለን። እና በጣም ከፍተኛ ግፍ ተሰርቷል። ከፍተኛ ዝርፊያ ተፈጽሟል። ዝም ብሎ ወሬም አይደለም፣ action በደንብ ትክክለኛ የሆነ action ይፈልጋል። የአንድ ሰሞን ወሬ የህዝቡን mentality divert ለማድረግ የሚወራ ሆኖ መቅረት የለበትም። እርምጃ የት አለ? በሙስና የተባረረው ባለስልጣን የት አለ? አላግባብ የዘረፈ ነጋዴ የት አለ? አንድም አልሰማንም። ስለ ሙስና ግን ብታወራ በርህን ከፍተህ አሉ ለመባል ካልሆነ በደርግ ጊዜም ቁጥጥር ኮሚቴ ተብሎ ከፍተኛ ጸረ ሙስና ትግል ተደርጓል። በኢህአዴግ ጊዜም ተደርጓል። አሁንም ተመሳሳይ ነገር በርህን ከፍተህ ብታደርግ ማየት የምንችለው የምንጨብጠው በደንብ የምናየው ነገር ሊያስፈልገናል። አልኩ ለማለት አይደለም፣ practical ሆኖ መገኘት ነው። ልክ እንደ ህፃን ልጅ ጨዋታ የእምቧይ ካብ አይነት ነገር አይደለም የሚያስፈልገው። አገር ነው የሚመራው። አገር ሲመራ እንደ አገር መሪ ነው መሆን የሚያስፈልገው። እና ይሄን ነው ልለው የሚችለው። ከፍተኛ ዝርፊያ ተፈጽሟል። ተው በመዋቅራዊ ሆኖ በደንብ ተው፣ ትልልቁን ተውና በትንንሽ ደረጃ ድረስ በደንብ የበከተ ነው ያለው። በጣም በሚገርም አይነት በሚያሳዝን በሚያሳፍር አይነት ነው ያለው። የግድ ነው መቀረፍ መቻል አለበት። መቀረፍ ካልቻለ የራሱ የሆነ ደግሞ አደጋ አለው ለመንግስትም ለራሱ። ይሄን ነው ልልህ የሚችለው።
በጣም አመሰግናለሁ አቶ አስናቀው። እንግዲህ መንገሻስ በምን አየው ይሄንን? ከዛ ደግሞ የመጨረሻዋን ጥያቄ ጠይቄ እንሰናበታለን። በጣም ለጊዜያችሁ በጣም አመሰግናለሁ። እንዴት አየኸው? ጥያቄውን ሰምተኸኛል?
ሰምቼዋለሁ። ሰምቼዋለሁ። ምንድነው ተነግሯል። በመሰረቱ ሌቦች አሉ ስትል ብሎ አንድ ጠቅላይ ሚኒስትር በአደባባይ በሚዲያ ወጥቶ ሲናገር ለማን እየነገረ ነው? መልእክቱ ማንን ነው የሚፈልገው? ይህን ነው ጥያቄው። ያም መልእክት መናገር ምን ማለት ነው? በመሰረቱ ዚምባብዌ የማን ነው የሙጋቤ መንግስት ተገልብጦ ሌላ መንግስት ሲተካ እንደምታውቁት ነው። የመጀመሪያ action ኣቸው በሙጋቤ ዘመን ገንዘብ አላግባብ የዘረፉ ሰዎችን ገንዘብ ማስመለስ ነው የተደረገው action። በዚያ ምክንያት በብዙ ቢሊየን የሚቆጠር ገንዘብ አስመልሰዋል። በህግ አስመልሰዋል እስከ ውጭ ሀገር ድረስ። እስከ አሁንም እያስመለሱ ነው። ገብቶ ጉግል አድርጎ ማየት ይቻላል። አሁን ህወሓት እስከ 50 ቢሊየን የሀገሪቱ ብር እንደዘረፈ የታወቀ ነው።
በእነዚህ መካከል ደግሞ በሀገር ክህደትም ሆነ በምዝበራ ብዙ ሰዎች ተከሰዋል። ከተከሰሱትና ከአጥፊዎቹ መካከል የተያዙ ሰዎች በነፃ ተለቀዋል ያለ ህግ ዳኝነት። እነዚህን ሰዎች በነፃ ያለ ህግ ዳኝነት መልቀቅ ማለት ሌብነት እንዲበረታታ ማድረግ ማለት ነው። In a sense አይደለም እንዴ? አንድ ሰው ሰርቋል፣ ሌባ ነው፣ ዘርፏል ከተባለ በኋላ ነፃ ሊለቀው የሚችለው ህግና ህግ ብቻ ነው። ስለዚህ ሌቦች እየተሰረቁ ካሉ ሌላ ሌባ እንዲበረታታ ማድረግ ነው። አንዱ ራሱ ያ proof ነው። የነ ስብሐት ነጋ የሌሎችም ሌቦች በነፃ መለቀቅ፣ ያለ ህግ ዳኝነት መለቀቅ ሌብነትን የሚያበረታታ ነው። ሁለተኛ፣ ለህዝቡ ከመንገር ይልቅ ራሳቸው ጠቅላይ ሚኒስትሩ ወደ ስልጣን ከመጡበት ጊዜ ጀምሮ በየመስሪያ ቤቱ ያሉ ሌቦች ሰርቀው ቢገኙ ምንድን ነው የሚከላከላቸው ህግ? የሚከላከላቸው ህግ ምንድን ነው? ቅድም እንደተባለው የሙስና ህግ አለ ወይ? የሙስና ኮሚሽን አለ ወይ? Active የሚሰራ? እነዚህን በየመስሪያ ቤቱ የተቋቋመ ህግ አለ ወይ የሚከላከል የሚለውን ነገር፣ በዛ ላይ ሌቦች ማወቅ የምንፈልገው የሌባ መኖሩን ዜና አይደለም ማወቅ የምንፈልገው ከመንግስት። ከመንግስት የምንፈልገው ሌቦች በቁጥጥር ስር ሆነው በህግ ፊት ቆመው ሲፈረድባቸው ነው ማየት የምንፈልገው።
ነው።
እኛ የምንፈልገው ያንን ነው እንጂ ሌባ አለ ብለህ ብትነግረው ይሄ ማደናገሪያ ነው የሚሆነው። ማደናገሪያ የተራ ነገር ዝም ብሎ።
ይቅርታ አድርግልኝና ሄደህ ስታመለክት ፖሊስ ጣቢያ ከአንተ ጋር የሚሄድ ስለሆነ ነው ሳረሳው።
ምንም አይደል፣ ችግር የለም።
ሰዎቹ ሲያመለክቱ እንደዚህ ተዘረፍን ሲሉ ታዲያ ይሄን ችግር እንዴት ነው የምንፈታው? እስቲ ሀሳብ አምጡ የሚሉም አሉ።
ምክንያቱም መመሪያ የላቸውም። ወይም ሁሉም ሌባ ሆኗል ወይም መመሪያ የለንም ነው እንግዲህ ሁላችንም።
እና ያሳቀኝ ነገር ስለሆነ ትንሽ entertain ላድርጋችሁ ብዬ
እና ሰውየው ሌቦች አሉ ብሎ ከመናገር ይልቅ የምንፈልገው እኛ ሌቦች እጅ ከፍንጅ ተይዘው እከሌ ይሄን ያህል ሰርቋል፣ እከሌ ይሄን ሰርቋል፣ ይሄን ያህል ሰርቋል፣ ይሄን ሰርቋል፣ ለህግ ቀርቧል። እንዲያውም በእርግጥ ነው በኦሮሚያ ክልል የተዘረፈው ይበልጣል። ሰሞኑን ግን በተጨባጭ ሁኔታ እየተጋለጠ ያለው በአማራ ክልል በጦርነቱ ምክንያት አድርገው ህወሓት የአማራን ክልል በመቆጣጠር ላይ ባለበት ሂደት ውስጥ አይ መግባቱ አይቀርም ብለው ተስፋ የቆረጡ ሰዎች ወደ 60 ሚሊዮን ገንዘብ ተከፋፍለዋል ይባላል። ይሄ በሚዲያ የወጣ ነው፣ በማስረጃ የወጣ ነው። እዛው ገንዘብ ያዥ ነን የስራ አስፈጻሚ አካል የሚሉት ሰዎች በሚዲያ ያቀረቡት ነው። እነዛ ሰዎች ሲያዙ ግን አናይም። እንዲያውም እንደገና ሲመረጡ ነው የምናያቸው። ከሰረቁ ለምን አይያዙ? እኔ አሁን ይሄን ስል በአማራ ክልል ብቻ የተዘረፈ፣ በኦሮሞ ክልል የተዘረፈው ይበልጣል። በኦሮሚያ ክልል የተዘረፈው ይበልጣል። ዛሬ እነ ሽመልስ አብዲሳ የትየለሌ ናቸው፣ ማንም አይደርስባቸው። እና ምን ማለቴ ነው? ጠቅላይ ሚኒስትሩ ምን ማለታቸው ነው ሌባ አለ ሲሉ? እኛ የምንፈልገው ሌባ ተይዞ ፍርድ ቤት ቀርቦ ሲፈረድበት የሰረቀውን ገንዘብ ወደ መንግስት ካዝና ሲመልስ ነው የምናያቸው። ያን ጊዜ ነው አመራር የሚባለው፣ አስተዳደር የሚባለው እንጂ ሌባ አለ ብለህ ስለተናገርክ ታማኝ ነህ ልትባል ነው? ሀገሪቱን እየረዳህ ነው? ህዝቡን እየረዳህ ነው? Doesn't make sense, to be honest. እና ያ ነው። እና ስርዓት የለም፣ መመሪያ የለም፣ ፖሊሲዎች አይወጡም፣ ፖሊሲ አስፈጻሚ የለም፣ ፖሊሲ አይወጡም። በፌስቡክ ላይ ስለጻፍክ ስራ ሰራህ ማለት አይደለም። በየአደባባዩ ወጥተህ ስለተናገርክ ስራ ሰራህ ማለት አይደለም። ከፖሊሲና ከአፈጻጸምን መከታተል የመንግስት ስራ፣ ቁጥጥርን ክትትልን ነው እኮ የሚፈልገው። እና የለም፣ ይሄ ነገር የለም። ቁጥጥር፣ ክትትል፣ check and balance እኮ ቀርቷል እኮ፣ የለም፣ ጠፍቷል እኮ ሀገሪቱ እኮ። ሀገሪቱ አሁን በመንግስት ያለች ይመስለናል። እንዲያውም በእውነት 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 ባለስልጣኑ ባለስልጣን የማይመስልበት፣ መንግስት መንግስት የማይመስልበት ጊዜ እንደዚህ አይነት ዘመን እኔ አይቼ አላውቅም። የሰው ህይወት ምንም የማይባልበት፣ ሰዎች በጠራራ ፀሐይ ሰርቀው የማይጠየቁበት፣ ስራና ሰራተኛ የማይገናኝበት። እስኪ ተመልከቱ። አሁን ስንት አድምቶ የሚሰራ ሰው እያለ ደመቀ መኮንን የጠቅላይ ሚኒስትርና ምክትል ጠቅላይ ሚኒስትርን ሰብስቦ ይይዝ ነበር። ስራ ቢፈለግ ኖሮ እነ ታዬ አጽቀሥላሴ ይህን ስራ አሳምሮ አይሰሩትም ነበር። እና እኔ አይገባኝም በእውነት። እና ስለዚህ እኔ እንዲያውም በእነ ስብሐት መፈታት በምንሰማው ዜና ሁሉ ያለው መንግስት ሌባን የሚያበረታታ እንጂ ሌባን የሚቃወም አይደለም። As long as የመንግስትን structure የማይቃወም ከሆነ፣ የመንግስት ተቃራኒ እስካልሆነ ድረስ መስረቅ የተፈቀደለት ሁሉ ነው የሚመስለኝ። እና እሳቸው ያን ብለው መናገራቸው ቅድም እንደተነጋገርነው ምንም ምክንያታዊ አይደለም፣ አሳማኝም አይደለም ነው። በዚህ መልኩ ብናየው ለማለት ነው።
በጣም አመሰግናለሁ። እንግዲህ የመጨረሻዋን ጥያቄ ሁለት መንትዮች ነች። አንደኛው ይሄ HR 6600 ወይም 6600 የሚባለው ነገር አሜሪካኖች እየዶለቱበት ያለው legislation ነው። ግን እዚህ legislation ላይ እንዲህ ተንከባሎ እንዲደርስ ሁለት ኃይሎች ናቸው እየታሙ ያሉት። አንደኛው የትግራይ ኃይሎችን supporter ኦች፣ ሌላው ደግሞ የአማራ ኃይሎች ናቸው። የአማራ ትግል በአማራን እንወክላለን የሚሉ ኃይሎች ናቸው እየገፉበት ያለው ይባላል በአንዳንድ ጎራ። ከዚህ ጋር ተያይዞ ደግሞ ከዚህ በፊት #NoMore ሲያንቀሳቅሱ የነበሩት ሰዎች ይሄ ነገር በጣም አደገኛ ስለሆነ መቃወም አለብን ብለው ሸሚዛቸውን ሰብስበው ለመታገል ሰልፍ ለመውጣት እየተዘጋጁ ነው። እንግዲህ ሌላኛው ደግሞ እዚህ አማራን እርዱ፣ ኢሳትን እርዱ ምናምን እየተባለ ገንዘብ ይሰበሰባል። እንግዲህ አሁን ቅድም ከምንናገርበት የነበረው ሌብነት ጋር ነው እንግዲህ የሚታየው። እና ይሄ fatigue ውስጥ እየመጣ አሁን ይሄ የሰልፍ እና የንቃወም fatigue ሊያመጣ ይችላል። ዲያስፖራ ላይ ያለውን ገንዘብን አምጣ ገሌን እንረዳለን እየተባለ በዚህ በ GoFundMe በምናምን ቅድም በኢሳት ላይ ስንነጋገር የነበረው አይነት ከአማራ ጋር በትግራይም ወንድሞቻችን አካባቢ እንደዚሁ በገንዘብ የሚናቆሩበት ዘመን መጥቷል። ውጭም ያሉት ዲያስፖራ ላይ ያሉት በገንዘብ አሰባሰብ ነገሩ በሙሉ of course ገንዘብ ያስፈልጋል፣ ግን ገንዘቡን በስነ ስርዓቱ አልተላለፈም፣ ወደ ኢትዮጵያ አልገባም ምናምን እየተባለ ብዙ ውዥንብሮች ተነስተዋል። እና እንዲህ አይነት mix up የሆኑ information ኖች plus ቅድም የተናገራችሁት ደግሞ እና አቦይ ስብሐት መፈታታቸው ከእስር ዱብዳ የሆነባቸውና በቃ አብይ ሙሴያችን ነው ምናምን ሲሉ የነበሩት ፊት ላይ የቆሙት ሰዎች በሙሉ ደንግጠው ከዚህ ትግል ላይ ሸሽተው ወደ ድሮ passive ነታቸው የተመለሱበት ነገር አለ። እና ይሄ ዲያስፖራው ላይ እንዲህ አይነት የተዘበራረቀ ምልክቶች እውነት ይሄንን እየታገልንበት ያለውን ሰዎችም ደፋ ቀና እያሉበትን ያሉትን ኢትዮጵያዊነትና ለኢትዮጵያ ሕዝብ እንታገልለታለን የሚለውን መንፈስ ትንሽ የሚፈታተኑ አይመስልም? ይሄንንስ መወጫው ምን ይመስላችኋል? እንደው ሁለታችሁም የተቀባበላችሁ ብታሳርጉልኝ አመሰግናለሁ። አቶ አስናቀ ጀምሩልኝ።
Thank you። የዚህ የ No More እንቅስቃሴ ባለፈውም ጊዜ እንደነገርኩ በጣም ከፍተኛ እንቅስቃሴ ነው። በተለይ West ን እና አሜሪካን የ nuclear power ያህል የመታ ነው በሚል ነው አገላለጽ የገለጽኩልህ ካስታወስክ። ትክክል ነው። ነገር ግን ይሄ እንቅስቃሴ እንዲኮላሽ እንዲደበዝዝም ደግሞ ያደረገው አሜሪካና የኢትዮጵያ መንግስት ነው።
ተውን ባካችሁ። አሜሪካኖቹ ኮሚቴ አቋቁመው investigate የሚያደርግ፣ ማን ነው active፣ ማን የት ቦታ ነው፣ behind curtain የትኞቹ ናቸው እየተባለ investigate እያደረጉ ነው አሁን ድረስ ያሉት። የኢትዮጵያ መንግስት ደግሞ እንዳይወራ ተደርጎ እንዲያውም የዲያስፖራውን ሞራል እስከ መንካት ድረስ እና አቦይ ስብሐት የመፈታት ጉዳይ እስኪነካ ድረስ የተደረገበት ሁኔታ ነው የተደረገው። ይሄ ነው ያደበዘዘው። በማንኛውም መንገድ ኢትዮጵያውያን ይሄን የ HR Act በማንኛውም መንገድ መቃወምና ኢትዮጵያ ላይ እንዳይደረግ ማድረግ ግዴታችን ነው። Individuals አይደለም የምናየው፣ አብይን አይደለም ወይንም የእሱ ያሉትን ስራ አስፈጻሚዎች አይደለም የምናየው፣ ሀገር የሚባል ነው። ይሄ ምን ያህል መከራውን እያየ ያለ ህዝብ ነው ማየት ያለብን። ለህዝቡ ስንል፣ ለሀገራችን ስንል individuals ን ሳናምን ኢትዮጵያ ላይ የተለየ embargo እንዳይደረግ፣ እንደ ሰሜን ኮሪያ፣ እንደ ኢራን፣ እንደ ራሻ እንዳንሆን መጠንቀቅ መቻል አለብን። እኛ የምንችለውን effort እናድርግ። የማድረግ ያለማድረግ የነሱ ፋንታ ነው። በእርግጥ የእኛ አማራጮችን ደግሞ ቀጥሎ ያሉትን ማየት መቻል ይኖርብናል። ግድ አሜሪካንን በራችን ከፍተን ይሄን አድርግ ይሄን አታድርግ። ለምሳሌ ዛሬ የታወጀው የአንድ ወገን ጦርነት ማቆም በሽብርተኛ ቡድን ላይ ትዕዛዝ ነው፣ መጠምዘዝ ነው፣ መንበርከክ ነው።
ወይ ሄዱብኝ ወዳጄ፣ እስኪመለሱ ድረስ አንተ ቀጥል እንግዲህ መንገሻ።
ባትሪው አለቀባቸው መሰለኝ።
አዎ አዎ።
ጥሩ ሀሳብ ላይ እየሰጡና እያስተማሩን ነበረ። ምን መሰለ፣ አሁን እሳቸው ያነሱት መቃወም ይቻላል። እንደ condition ኑ ሁኔታ ነው የምንቃወመው። በመሰረቱ condition ኑ ወልቃይትን የሚያስገድድ፣ በወልቃይት ላይ የተመረኮዘ ከሆነ of course እንቃወመዋለን። ነገር ግን condition ኑ የኢትዮጵያ ሕዝብ የሚፈናቀለውን፣ የሚገደለውን፣ በኦሮሚያ ክልል ውስጥ የሚፈናቀለውን፣ የሚገደለውን ህዝባችን recognized የሚያደርግ ከሆነ ለምን እንቃወመዋለን? አስፍተን ማየት ይኖርብናል። እዚህ ላይ የ HR
6600
600 ጽንሰ ሀሳብ በሙሉ መመርመር የሚኖርብን ሁኔታ ይመስላል። ምክንያቱም ያሉት condition ኖች ምን ይመስላሉ፣ ማንን ይጎዳል፣ ማንን ይጠቅማል ነው ብለን ማየት ያስፈልገናል። እና ያ ነው ቅድም የወልቃይት ጠገዴ ጉዳይ እንደ precondition የሚቀርብ ከሆነ of course የምንቃወመው ጉዳይ ነው። ሌላው ግን በጠቅላላው እንደ ሀገር ኢትዮጵያ የወደቀች ነው፣ crisis እየደረሰባት ነው። ህዝቡም አላግባብ እየሞተ፣ አላግባብ እየተፈናቀለ፣ አላግባብ ለረሃብ እየተዳረገ ነው እና በመንግስት ላይ ጫና አድርገን በተሻለ አስተሳሰብ፣ በተሻለ የአመራር ለውጥ መተካት አለበት የሚል ነገር ካለ እነሱን ሁሉ አስፍተን ማየት ይኖርብናል። አንድ አቅጣጫ ብቻ ሀገር ትጎዳለች፣ እንዴት የውጭ ሀገር ሰዎች እንደዚህ አይነት ነገር በሀገራችን ላይ ተጽዕኖ ይፈጥሩብናል፣ የራሳቸውን ፍልስፍና ወይንም ህግ ይጭኑብናል የሚለውን ብቻ አይደለም ማየት ያለብን። አሁን ህዝብ እያለቀ ነው ያለው። የትኛው ህዝብ target ሆኖ እንደሚያልቅ እያወቅን ነው ያለ ነው። Of course የትግራይ ነፃ አውጪ ህዝብ በአማራ ህዝብ ላይ እንደ ሀገር በኢትዮጵያ ላይ ያፈጸመው ወንጀል ከባድ ቢሆንም አሁን በትግራይ ድሃ ገበሬ ላይ የሚደርሰው ግፍም የችግራችን አካል ነው። ምክንያቱም አሁን ወደ 60,000 የሚሆነው መጥቶ የሰፈረው አማራ ላይ ነው። አማራ በጦርነት ሲማስን ነው የኖረው፣ ንብረቱ ሀብቱ ሲቃጠል ሲዘረፍ ነው የኖረው። አሁንም ደግሞ የትግራይ ወደዚያ ሲመጣ ህዝብ አይደለም ብሎ በር የሚዘጋበት ምክንያት ባለመኖሩ ችግሩን ችግር አድርጎ አቅፎ ደግፎ የያዘበት ሁኔታ ነው ያለው። ስለዚህ በችግር ጊዜ አንዱ ችግር ችግር ስለሆነ ይህን ነገር አስፍቶ ማየት አለብን። እንደ በሀገር ተቆርቋሪነት ስሜት በጀምላ ከምንለው የትኛው ይጠቅመናል፣ የትኛው ይጎዳናል የሚለውን አስፍቶ ማየት ያለብን ነው የሚመስለኝ።
አመሰግናለሁ። መጥተዋል። ትንሽ እንትን ችግር እንደነበረ ገብቶናል። Welcome አቶ አስናቀው።
Sorry፣ ባትሪ ነው።
ባትሪ ነው ብያለሁ እኔ። ባትሪ።
Okay, anyway፣ በማንኛውም መንገድ practical ባይሆን ከምመኘው ውስጥ ነው። በኢትዮጵያ ላይ ምንም አይነት embargo እንዲደረግ መፍቀድ የለብንም። የውስጣችን ችግር በራሳችን የምንፈታው ነን። በእነሱ ተጽዕኖና ማስገደድ ሳይሆን፣ እጃችን ተጠምዝዘን ሳይሆን። እና የኢትዮጵያ ሕዝብ ወደ አንድነቱ የግድ መምጣት መቻል አለበት። ኢትዮጵያን ብሎ የሚያስበው ኢትዮጵያን ብሎ ማሰብ አለበት። በ individuals ማምለክ ማቆም መቻል አለበት። ማንም ይመጣል፣ ማንም ይሄዳል። ኢትዮጵያ የነበረች፣ ያለች፣ ወደፊትም የምትቀጥል ናት። ከኢትዮጵያም አልፎ የአፍሪካ የመጀመሪያዋና ሞዴል ሆና መቀጠል መቻል ያለባት ሀገር ናት። በዛ ነው እኔ የማምነው። እና ብዙ ጊዜ ይጎትተኛል ወደ tribalism። እንደምታውቁት ለረዥም ጊዜ የተነሰነሰብን መርዝ ነው። ወደዛ ስለሚጎትተን ነው እንጂ እኛ ማሰብ ያለብን ስለ አፍሪካ አንድነት፣ ኢትዮጵያ፣ Ethiopianism የ Pan Africanism መሰረት እንደሆነ ሁሉ በዛ የነበረን ስምና ግርማ ሞገስ ይዘን፣ የበላይነቱን ይዘን፣ የፊት አውራሪነቱን ይዘን መቀጠል መቻል ያለብን ህዝቦች ነን። ህዝብ ነን። ህዝቦች ሳንሆን አንድ ህዝብ ነን። በዛ አይነት መንገድ ነው የማስበው። እና በኢትዮጵያ ላይ ማንኛውም አይነት ነገር፣ ክፉም ነገር እንዲደርስ፣ embargo ም፣ ማዕቀብ፣ whatever የተባለ ነገር እንዲደረግ አልፈቅድምም፣ አልስማማምም። በማንኛውም መንገድ ማቆም መቻል አለብን። የራሳችን ችግር በራሳችን ነው መፍታትም ያለብን። በሌሎቹ እንደ godfather መጥተው ሊያዙን፣ ሊያንበረክኩን ወይንም ሊያጠማዝዙን የሚችሉበትን መንገድ መፍቀድ መቻል የለብንም። መንግስትንም ቢሆን እዚህ ላይ በቃ አቁም፣ መጠምዘዝ አትችልም ማለት መቻል ያለብን እኛ ነው። እና ይሄን ነው ልለው የሚችለው። አመሰግናለሁ። ከዚህ ጋር ብለያችሁ ምንም ችግር የለውም አይደል?
ምንም ችግር የለም። በገባኝ።
እኛ እንኳን ደህና ብዙ እየተማርን ነበረ። In fact እኔም በዚህ ጉዳይ ላይ አንድ መማር የምፈልገው ጥያቄ አንስቼ ነበረ። መብራቱ፣ ማነው ባትሪው ጠፍቶ ሳለ ምንድነው፣ እርግጥ ነው የአሜሪካ ውሳኔ በሀገር በሚወሰንበት ሀገር ጥንካሬ የሚለካ ነው። ጠንካራ መንግስት ካለ የአሜሪካ ውሳኔ ምንም ሊያደርግ አይችልም። በፑቲን ላይ እያየነው ነው። በሀገራችንም ላይ ቢሆን ጠንካራ መንግስት አጣን እንጂ ባለፈው ጊዜም በ sanction ኑ ላይ ከፍተኛ የሆነ ትግል ተደርጓል። ይሄ No More movement ም ቅድም እንደጠቀሱት ከፍተኛ እንቅስቃሴ ነበረ። ምንድን ነው፣ አስፍተን ማየት ይኖርብናል። ለለውጥ የሚያግዙ ነገሮችን በሀገር ሉዓላዊነት ስም ሸፍነን ማሳለፉ ምናልባት ጠቀሜታ ይኖረዋል ብዬ አላስብም። እንደ condition ኑ ነው። አሁን የወልቃይትን መሬት እና የጸገዴን መሬት አሳልፎ የሚሰጥ condition በዚህ በ6600 ተቀምጦ ከሆነ ያ ተቀባይነት የለውም፣ ተቀባይነት የለውም። ሌላው ደግሞ የትግራይ ህዝብን ጨምሮ መላው የኢትዮጵያ ህዝብ አላግባብ እየሞተ ነው። በዜግነቱ ከሀገር ሀገር በጅምላ እየተፈናቀለ ነው። ለረሃብ ተዳርጓል። መንግስት ህዝቡን እና ሀገሪቱን አስማምቶ መምራት አልቻለም። Incompetent፣ incapacity ይታያል። ከዚህ አኳያ የሚረዳን ነገር ካለ እንዴት consider አናደርገውም? እርግጥ ነው በሌሎች ሀገር ላይ የሚመጣን ጫና አሜን ብሎ መቀበል አግባብ እንዳልሆነ እረዳለሁ። ግን ያለው መንግስት እኮ ሊረዳን አልቻለም። እሱ በፈለገበት ጊዜ ነው። ባለፈው ጊዜ ይሄ No More በአሜሪካም ያለውን ጥቁሩን ህዝብ ያስነሳል፣ በሌላው አፍሪካም ሀገር ያስነሳል። በተለይ ፈረንሳይ የያዘቻቸው የአፍሪካ ሀገሮች እስካሁን ነፃ ስላስወጡ እነሱ ሁሉ እንቅስቃሴ ጀምረው ነበር በብዙ አቅጣጫ። እና ያ ነገር አቁሙ ተብሎ ነው በኢትዮጵያ ውስጥ ይህን ጉዳይ እንዳታነሱብን እስከ ማለት ነው ጠቅላይ ሚኒስትሩ የተናገረው። እና በዚህ ምክንያት ያንን የሚያንቀሳቅሱ የነበሩ ጋዜጠኞችም ነገሩን አለዝበው እንደያዙት ነው። አካሄዱ በጣም dangerous እና ጥቁሩን ህዝብ በሙሉ የሚያስነሳና ለብዙ አመፅ የሚዳርግ በመሆኑ እንትን ብሏል። ያን ጊዜ እዚያ ላይ የሚቆሙ መስሏቸው ነበር ጠቅላይ ሚኒስትሩ፣ ይሄ 6600 የሚመጣ። አሁን እኮ ይሄ 6600 ሲመጣ እኮ ተመልሰው ደግሞ no more መንቀሳቀስ አለበት የሚልም ሀሳብ ሞክሮ ነበር። እና ይሄ ሁሉ የውሳኔ ሰጭነት
ያለ መብሰል ነው፣
ብቃት ማነስ ጭምር ነው። እና ምንድነው እኛ ሁልጊዜ ህዝብ የሚሞትባት ሀገር ከሆነች፣ እኔ አሁን ለአጎቴ አስናቀ የማሳስበው ነገር ቢኖር ህዝብ የሚሞትባት ሀገር ከሆነች፣ ህዝባችን የሚጠፋባት ሀገር ከሆነች፣ ህዝባችን መንግስት በአግባቡ የሚመራት ሀገር ካልሆነች እኮ እንዴ አስማሚም እኮ ነገር መቀበል መቻል አለብን እንጂ በነፃነት፣ በሞዴልነት፣ በ independent ነት ተሸፍነን ህዝብ የጠፋባት ሀገር ምን ታደርግልናለች? ህዝብ የማይኖርባት ሀገር ምን ታደርግልናለች? ህዝብ የማይኖርባት ነፃነት ምን ያደርግልናል? ህዝብ የማይኖርባት ታሪካዊት ሀገር ምን ታደርግልናለች? እና የመንግስት አቅም ማጣት እንደ consideration ማስገባት መቻል አለብን። እና condition ኦቹ ምን ምን ናቸው የተቀመጡ በዚህ በ6600 የሚለውን እያንዳንዷን አንቀጽ መመርመር ሊኖርብን ይገባልና እንደው በነፃነት ስም ኢትዮጵያ የአፍሪካ የ Pan African leader ናት በሚለው፣ የ African Union መሪ ሀገር መስራች ሀገር ናት፣ የተባበሩት መንግስታት መስራች ሀገር ናት፣ የዚህ የሚለው ነገር እንዳለ ሆኖ ግን ህዝባችን ከወደቀበት ከተጫነበት ከፍተኛ አደጋ፣ ከቁጥጥር ውጭ የሚያስወጣ አደጋ ጋር consider ማድረግ ያለብን precondition ኦች ይኖራሉ እና ይህን HR መመርመር ይኖርብናል እያንዳንዱን አንቀጽ የሚል ሀሳብ ነው ያለኝ። ተሳስቼ ሊሆን ይችላል፣ ግን የራሴ ሀሳብ ነው።
የአንተ concern ይገባኛል። ነገር ግን እኛ ማድረግ የተሳነን ነገር አለ ወይ የሚለው ላይ ነው የምመለሰው። እኛ ማድረግ ይህም ማስከበር አቅቶን ነው? አላቃተንም። ስለ አንድነት ስለምናወራ ወንድም ወንድሙን እንዳይገል protect ለማድረግ እኛ እየታረድን እኛ እየተጎዳን ለኢትዮጵያ አንድነት ስንል የከፈልነው መስዋዕት፣ ኢትዮጵያ ያለችው ልንገርህ በአማራውና በኦርቶዶክሱ tolerance ብቻ ነው ያለችው። የአማራውና የኦርቶዶክሱን tolerance ማጣት ማለት ኢትዮጵያ መፍረሷ ነው። ግን ይሄ tolerance ስናጣ ኢትዮጵያ በምትፈርስበት መንገድ ሳይሆን የምናደርገው የኢትዮጵያን አንድነት የነበራትን ስምና ዝና፣ ክብር፣ ሞገስ ጠብቀን ማድረግ እንችላለን። የአርማጭሆ ሰው ከሰሜን ደቡብ አቋርጦ መሄድ አይችልም? ይችላል። ብቃት አለው። ተው አፍሪካን ማቋረጥ የሚችል ኃይል አለ እዛ ላይ። ይሄን አንድነት ማምጣት መቻል ነው። ለአፍሪካ የሚበቃ ኃይል አለን። ይሄ መጋደል ልቦና ሰጥቷቸው መጋደሉ እንዲቆም እንዳንገላቸው እንዲያደርጉን ነው እንጂ እየጠበቅንና almost የመለመን ያህል እየነገርን እየለመን ያለ ነው እንጂ ቅድም እንዳነሳሁት በጣም ቀላሉ ነገር መሳሪያ ካለ መሳሪያን ይዘህ መውጣት፣ መሳሪያ ከሌለ አንዱን ነጥቀህ መሳሪያን ይዘህ መዋጋት በጣም ቀላሉ ማሰብ የማይፈልገው ነገር ነው። እዚህ ላይ ደግሞ ማን ድል እንደሚያደርግ ገና ሳይጀመር ይታወቃል። እዛ ከመድረሳችን በፊት ልቦና ሰጥቷቸው ቢያስተካክሉት ጥሩ ነው። ካላስተካከሉት ግን ወደማንፈልገው chaos ውስጥ እንገባለን። አሜሪካ መጥቶ ረድቶን ሳይሆን እኛ ልናስተካክል ከኛ አቅም በላይ የሆነ ነገር ኖሮም አይደለም። የምታየው ነው ስንት እንክብካቤ እንደሚደረግለት የትግራይ ሽብርተኛ ቡድን እንዳይጠፋ እንዳይጎዳ። አንድ ሰሞን እንዴት አድርገው ህዝብን እንደናቁት ብታይ፣ ምሳ ሲበሉ፣ ሲወያዩ፣ ሲሰበሰቡ እያየናቸው ነው። በድሮን ይሉን ነበር አይደል? በጣም አሳፋሪ ነው። በጣም አሳፋሪ ነው። እኔ አፍራለሁ። በሌላ በኩል የኢትዮጵያ ሰራዊት እንዳይመራ፣ መሪ እንዳይኖረው አድርገውታል። ራሱን አዞ ራሱን እንዳይከታተል አድርገውታል። ይሄ እኮ ለአንድነት ስንል ወደፊት አፍጠን የማናመጣው ነገር ነው እንጂ ነገ እኮ ብዙ የሚያስጠይቅ ነገሮች እኮ አሉ። ብዙ የሚያጠያይቁ ነገሮች አሉ እና ያለ መሪ አስቀርተውታል። ኢትዮጵያ እኮ እንዳሁኑ ሰራዊት እኮ አሰልጥና ሰራዊት አሰልፋ እኮ አታውቅም። መሪ ግን የለም፣ መሪ የለም። 6 ወር ዱባይ ሆስፒታል አስተኝተህ አምጥተህ እንደገና ፊልድ ማርሻል፣ የትኛው ሰራዊት መርቶ የትኛው engagement ኖሮት ነው ፊልድ ማርሻል የሚሾምበት ምክንያት? በጣም አሳፋሪ ነው። ይሄን ሁሉ አገር ስለሆነ ነው እንጂ ማናወጣው ማናጎላው የምናፍርበት ስለሆነ ነው እንጂ ትክክል ነው ብለን መቀበል ማለት አይደለም። ትክክል ነው ብሎ መቀበል የትኛው እንትና ዥጎቭ ታውቁታላችሁ። He's number one general field marshal in the world። የራሻ የ Second World War ን ቀጥ ያደረገ ጀነራሉ ነው ፊልድ ማርሻል ዥጎቭ። የእሱ quotation አለኝ እኔ። አንድ ምርኮኛ ይልሃል በጠላት እጅ ከወደቀ፣ የኔ ሰራዊት በጠላት እጅ ከወደቀ፣ እድል ገጥሞት ከተመለሰ፣ mess ቤት ታውቃላችሁ አይደለም? የወታደር ምግብ ማዘጋጃ፣ እዛ ሄዶ ድንችና ካሮት ይልጣል እንጂ ይችን መለዮ አይለብሳትም ነው የሚለው። ያ ነው military ማለት ያ ነው። ስነ ልቦና የተሰለበ army how come አውጥተህ ጀነራል ታስቀምጠዋል? How come የሀገሪቱን army እንዲመራ ታደርገዋል? መጀመሪያ ደረጃ ይህ ሁሉ እኮ ውድቀት ነው፣ ማፈሪያ ነው። ወታደሩ እኮ መዋጋት ያቃተው ወዶ አይደለም። የዚህ አይነት ሰዎች ላይ ቀንበሩ ላይ ስላሉ ብቻ ነው። ስለ እውነት እንነጋገር ከተባለ ህዝቡ እኮ ነው advanced፣ ህዝቡ እኮ ነው አሁን አገር የሚከላከለው፣ መሪና ተሿሚ ሳይሆን ሚሊሻው፣ ፋኖ፣ ልዩ ኃይሉ፣ ከዛ መለስ በየቦታው የሚጋፈጠው እሱ ነው። የትኛውም ቦታ ሲኖር መጀመሪያ ፋኖ ነው፣ ቀጥሎ ሚሊሻ ይደረጋል፣ ከዛ ልዩ ኃይሉ ነው። Army ው ከገባ army ው ነው መጨረሻ ላይ ራሱን በእነሱ shield አድርጎ ማለት ነው። እና የተደረጉ ጦርነቶች እጅግ በጣም primitive፣ አሳፋሪ፣ በአሁኑ ዘመን ሊደረጉ የማይገቡ። ድሮን of course ዘመናዊ ነው፣ ግን የተደረጉት ምድር ላይ የተደረጉት ውጊያዎች በጣም አሳፋሪና በአሁኑ ጊዜ መደረግ የማይገባቸው ናቸው። ከፍተኛ የሰው wave እና የሰው ህዝብ ያለቀበት ነው። ለዛውም ምንም አይነት ማግኘት የሚገባንን information ያላገኘንበት፣ ሪፖርት ያልቀረበበት። ገና እኮ ነው የኢትዮጵያ እኮ ጉድ ገና ብዙ ነው። ምንም አይነት ሪፖርት እኮ አላገኘንም ስለ ጦርነቱ። መጀመሪያ የትግራይ ሽብርተኛ ቡድን ምን ያህል damage እንዳደረገ እኮ ማንም አያውቅም። ከዛ በኋላ የተደረጉት ጦርነቶች ምን አይነት loss እንዳላቸው እኮ አልተነገረም። አንድ ቀበሌ በለሳ አካባቢ አንድ ቀበሌ 200 ሚሊሻ ያለ አግባብ ሂደው እንዲያልቁ ተደርገዋል። የዚህ በጣም ኋላ ቀር የሆነ SKS ሚኒሽር ምናምን ይዘው ሄደው ያለበቂ በራሳቸው ጥይት ያለበቂ ammunition፣ በጣም ብዙ ተነግሮ የማያልቅ፣ ልክ የሁለተኛ የዓለም ጦርነት ታሪክ ተጽፎ እንደማያልቀው ሁሉ እኛም ሀገር ተጽፎ የማያልቅ ጉድ ነው ያለው። በጣም ብዙ ነው፣ የተወሳሰበ ነው፣ በጣም አሳፋሪ ነው። ግን ዞሮ ዞሮ የኢትዮጵያ አንድነት ስሟን ይዛ መጠበቅ ስላለባት እንጂ አንድ ባለስልጣን አሜሪካ ገዝቶ ያስቀመጠውን ቤት ኪራይ ለመሰብሰብ እንዲሄድ እኔም አልፈቅድም፣ እኔም አልፈቅድም። ነገር ግን አገር ነው የማየው፣ individuals ን አይደለም የማየው። ያን ደግሞ ለማስነሳት የምንፈጋበት መንገድ ከፍተኛ ነው የሚሆነው። አንደኛ ከነዚህ ከጣሉበት ጋር መስማማት መቻል አለብን እና በዛ አይነት መንገድ ስለሆነ ማላየው በማንኛውም መንገድ ኢትዮጵያን ሊጎዳ የሚችል፣ አንደኛ asset ቷን በሙሉ ነው freeze የሚያደርጉባት። ሌሎችም ውጭ ያለው ዲያስፖራ ወደ ሀገሩ ገንዘብ የማይልክበት መንገድ ነው የሚያደርጉት።
ዋናው ነገር ግን ማድረግ የሚፈልጉትን ነገር ሊያደርጉ ይችላሉ፣ ያድርጉ። ግን plan B፣ plan C የሚባሉ ነገሮች አሉ። ዲያስፖራ ወደ ሀገሩ ገንዘብ እንዳይልክ ከተደረገ አንድ office እኮ somewhere እኮ ማቋቋም ነው። Any አመች የሆነ South Sudan ጁባ፣ ዱባይ፣ whatever የሚያመቸው ቦታ እኮ እዛ እየተላለፈ ወደ ሀገር ቤት የሚሄድበትን መንገድ ማዘጋጀት ጭንቅላት ካለው የመንግስት አካል ነው ይሄን ማዘጋጀት ያለበት። አማራጮቻችን ብዙ ናቸው። ከራሻ ጋር stick ማድረግ እንችላለን። ከኢራን ጋር stick ማድረግ እንችላለን። ከሶሪያ ጋር፣ ከ North Korea ጋር፣ እንደዚህ አይነት ሀገሮች ጋር ሌሎችም የኢትዮጵያ ወዳጅ የሆኑ ጎልተው ያልወጡ ብዙዎች አሉ። ከጎረቤት አሁን ኬንያ ጋር ነው ሙጥኝ ያልነው፣ ግን ኬንያ ከሁሉም በላይ የኢትዮጵያ ጠላት ነች። ቀናተኛ ነች። የኢትዮጵያን እንትን ማትፈልግ ነች። ትልቅነት ማትፈልግ ሀገር ናት። እንዲያውም ስለ ባንክ አሁን ቴሌ ሲሸጥ ለኬንያ ሳፋሪኮም ነው የተሸጠው። ብዙ ጊዜ አደጋ ሊደርስባቸው አልሸባብ ሊያደርስባቸው የሚችለው የኢትዮጵያ intelligence ነው እያተረፋቸው ያለው። ሌሎች ብዙ cooperate የላሙ ወደብ የማልማት ጉዳይ ኢትዮጵያ ነች ትልቁ share ያላት፣ ላሙ ደቡብ ሱዳን እና ኬንያን ጨምሮ። መንገዶቹን የመስራት ጉዳይ በኢትዮጵያ በኩል ቀድሞ የተጠናቀቀ ጉዳይ ነው። አሁን ደግሞ የመጀመሪያው ባንክ ኬንያ ለመስጠት እየተዘጋጀ ነው። ኬንያ ቢባልም የኬንያዎች አይደለም፣ of course እንግሊዝና የሌሎቹ ነው። እና የዚህ አይነት ሀገሮች ጋር ቀርቶ more ከኛ ጋር ሊሄዱ የሚችሉ፣ ከኛ ጋር አብረው ሊሰለፉ የሚችሉ ብዙ ብዙ የአፍሪካ ሀገሮች አሉ። ስለ ኢትዮጵያ መጥፎ የማይፈልጉ፣ የኢትዮጵያን ትልቅነት እንዳለ ሞዴልነት ጠብቀው መኖር የሚፈልጉ የአፍሪካ ሀገሮች አሉ። ብዙ ወዳጆች አሉ። እነሱን ጠብቀን መሄድ ግዴታችን ነው። የመንግስት እኮ ይመጣል ይሄዳልም። ኃይለስላሴም በጊዜው ነበሩ የሉም። ደርግም መጣ ሄደ፣ ኢህአዴግም መጣ ሄደ፣ ሌላው ኢህአዴግ መጣ አሁን አለ። ይሄም ይሄዳል። ምንም ሳይንስ እኮ ነው። አንድ ነገር ይወጣል፣ እንደገና ቁልቁል ይወርዳል። አንድ ነገር ይወጣል፣ መልሶ ቁልቁል ይወርዳል። የዓለምን order ብታየው ስፓኒሾች ነበሩ፣ ቀጥሎ ደቾች ወሰዱት። ከደቾች በኋላ እንግሊዞች ወሰዱት። ከእንግሊዞች በኋላ አሜሪካ ወሰደው። አሁን የት እንደሚሄድ አታውቀውም። ራሻ ይወስደዋል ወይም ቻይና ይወስደዋል። እና ይወጣል፣ ይወርዳል፣ ይቀያየራል። እና ኢትዮጵያ ላይ ዞሮ ዞሮ በሕክምና በሰብአዊ እርዳታ ያሉት ነገሮች እንዲቋረጡ በኢትዮጵያ ላይ ምንም አይነት ፍላጎት የለኝም። እንዳልኩ መንግስት ይሄዳል፣ ሌላም ይመጣል። እኔ individual ሳላመልክም አምልኬም አላቅም። ነገር ግን ኢትዮጵያ ላይ ብቻ አይደለም አፍሪካ ላይ ምንም አይነት embargo እንዲደረግ ፈቃደኛ አይደለሁም። ከዛ አንጻር ነው እንጂ የማየው ያን ያህል ፈልጌውም አይደለም። ያለው ነገር አስደስቶኛል፣ እንዲነካብኝ ምን እንዲል አልፈልግም ከማለት አንጻር አይደለም። እና የግድ ሰክነን የምናያቸው ነገሮች ቤተሰቦቻችን ያሉ፣ እኛ የትም መኖር እንችላለን። ቤተሰቦቻችን፣ ወገኖቻችን አገር ቤት ነው ያሉት። በማንኛውም መንገድ የሚደርሰው ችግር ይመለከተናል። እና ያ እንዲሆን አልፈልግም። ህዝባችን ሲቸገር ማየት አንፈልግም። ማንም የመንግስት አካልና ባለስልጣን በዚህ embargo አይጎዳም። በ bullet proof መኪና መሄዱ አይቀርም። ከዛ መለስ ሲል ላንድ ክሩዘሩ ጋር መሄዱ አይቀርም። ደሞዙና የተሻለ ኑሮ ሊኖር ይችላል። እና የሚጎዳው ህዝቡ ነው እንጂ የመንግስት ባለስልጣናት አይደለም። ምናልባት የሚፈልጉበት ሀገር እንደፈለጉ ላይሄዱ ይችላሉ እንጂ ይሄም በደል ልለው አልችልም፣ መጎዳት ማለት አልችልም። እና የሚጎዳው ግን ህዝባችን economically። ይሄን ነው ማለት የምችለው።
በጣም አመሰግናለሁ ለሰጣችሁኝ ጊዜ ሁለታችሁንም።
አመሰግናለሁ።
Thank you.
እንግዲህ በደንብ በሰፊው እንገናኛለን። ይህንን ሰሞኑን ታዩታላችሁ፣ ብዙዎች እንደሚማሩበት ተስፋ አለው። እንግዲህ ሀገረ ኢትዮጵያ እንዴት ሰነበተች የሚለውን የዘወትር አልፎ አልፎ ተካፋያችን እንደሚሆኑ አቶ አስናቀው ሲሳይን በጣም አመሰግናለሁ።
Thank you.
ብዙ እንማራለን ከእርስዎ እና እንደው
Thank you.
በጣም በጣም
ባትሪዎትን ቻርጅ እያደረጉ ሁልጊዜ ከኛ ጋር እንዲሆኑ።
የነገርከኝ ሰዓት ስንት ሰዓት ላይ ነው?
አዎ ልክ ነው፣ ልክ ነው፣ ልክ ነው። አይ እኔ ጥፋተኛው እኔ ነኝ እኮ፣ ለማስቸገር አልፈለኩም። ፈራ ተባ እያልኩ ስለነበረ እና ፈቃዶትን አሳይተው ስለመጡ በጣም አመሰግናለሁ የኔ ጌታ።
Thank you፣ በርቱ፣ አይዟችሁ። Thank you ወንድሜ መንገሻም እንኳን አወቅኩ። Thank you.
በመታወቃችን ደስ ብሎኛል። በበለጠ እነጋገራለን፣ እደውላለሁ።
Sure. ስልኬን ውሰድ ከሱ።
እወስዳለሁ። በጣም እናመሰግናለን። እግዚአብሔር ይስጥልኝ።
እሺ፣ መልካም ምሽት እንግዲህ። Thank you፣ አመሰግናለሁ ሁለታችሁ ነው።